ሰላም ጤና ይስጥልኝ። ይህ የኢዜአ ስፖርት ፕሮግራማችን ነው። የኢዜአ ስፖርት ዝግጅታችን እንሆ ሁለተኛ ዓመቱ ላይ ይገኛል። ዛሬ የተገኘ ነው በኢዜአ ስፖርት ልዩ ዝግጅት ላይ ነው። በኢዜአ ስፖርት ልዩ ዝግጅታችን ላይ ደግሞ ባለፈው አንድ ዓመት በተከናወኑ ስፖርታዊ ክንውኖች ዙሪያ ፕሮግራማችንን እናቀርባለን። የኢዜአ ስፖርት ዝግጅትን ይዘን የቀረብነው እኔ ሀብታሙ አክሊሉ፣ ኤልሳቤት ቀናውና ሙሴ መለስ እንዲሁም ይስሐቅ ቀለመወርቅ ነን። ከፕሮግራሞች ጋር አብራችሁ ቆይታ እናደርጋለን። በመጀመሪያ የምናያቸው የሀገር ውስጥ ውድድሮች ይሆናሉ። ከሀገር ውስጥ ውድድሮች ባለፈው ዓመት የተለያዩ ውድድሮች ተካሂደዋል፣ በወንድም በሴትም። መጀመሪያ የምናየው ግን የኢትዮጵያ ፕሪሚየር ሊግ የወንዶችና የሴቶችን ነው የምንመለከተው። በዓመት ውስጥ የትኛውን ጉዳይ ዳሰስን፣ በተዳሰሱት ጉዳዮች ዙሪያ ደግሞ ምን ምን ገጠመኞች አሉ የሚሉትን ጉዳዮች ይዘን ቀርበናል። ከፕሮግራሙ ጋር የኔም ዝግጅት ክፍሎች አሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ኤልሳቤት ቀናው፣ ሙሴ መለስና ይስሐቅ ቀለመወርቅ ቀደም ብዬም እንዳስተዋወቅኩት በዚህ ጉዳይ ላይ ዓመቱ ሙሉ ፕሮግራሞችን ስንሰራ ቆይተናል። የኢዜአ ስፖርትም በርካታ የሀገር ውስጥና የውጭ ፕሮግራሞችን ሲዳስስ ቆይቷልና በቅድሚያ በኢትዮጵያ ፕሪሚየር ሊግ የወንዶችና የሴቶች ላይ የሴቶችን በደንብ በትኩረት ስንሰራውና ምንም ፕሮግራም አላስቀረንም ለማለት በሚያስችል ሁኔታ ፕሮግራሞችን ስንዘግብ ቆይተናልና ምን ምን ጉዳዮች ተነሱ? መጀመሪያ ይስሐቅ በሀገር ውስጥ የወንዶች ፕሪሚየር ሊግ እና ከዛ በኋላ ቀጥለን ደግሞ የሴቶችንም አንድ ላይ የምናይ ይሆናል። እድሉ ለይስሐቅ ልስጠው። ይስሐቅ፣ ምን ምን ጉዳዮችን አየን? ዛሬ ሁለተኛ ዓመት ነው እንግዲህ በዓመቱ የገጠሙን ነገሮችም ይኖራሉ። በፕሮግራሞቻችን ዙሪያ በምናቀርባቸው ፕሮግራም ላይም ደግሞ የነበሩ ገጠመኞች አሉና ስለነሱ ምንድን ነው የምትለው ነገር?
በብዛት እንግዲህ በሀገር ውስጥ የሸፈንነው የኢትዮጵያ ፕሪሚየር ሊግን ነው። የ2016 የኢትዮጵያ ፕሪሚየር ሊግን ሸፍነናል እና እሱ በየሳምንቱ የጨዋታ ውጤቶችን መርሃ ግብሮችን ከመጠቆም ባለፈ የተለያዩ ውይይቶችን አድርገናል። ስለ አጥቂዎች ጉዳይ በተለይ ኢትዮጵያ ፕሪሚየር ሊግ ላይ እንደሚታወቀው ከ20 በላይ ጎል የሚያስቆጥሩ አትሌቶች ኢትዮጵያዊ ሆነው እየተመናመነ መጥቷል እና ያንን የተመለከተ ሰፋ ያለ ውይይት እንዲሁ ስለ አሰልጣኞች፣ ስለ ክለቦች አቋም ሰፋ ያለ ትንታኔ ሰጥተናል። መረጃዎችን ከማቀበል ባለፈ ሌላው እንደዚሁ ደግሞ ሀገር ውስጥ በትኩረት የሰራነው ነገር የብሔራዊ ቡድናችን እንቅስቃሴ በተለያየ ዋናው ብሔራዊ ቡድን ከ20 ዓመት በታች ከ17 ዓመት በታች ሽፋን የሰጠናቸው ነበሩ እና በሀገር ውስጥ በብዛት በየሳምንቱ እነዚህን ነገሮች ነበር ስናቀርብ የነበረው። የሴቶች ፕሪሚየር ሊግንም በተመሳሳይ ማለት ነው።
እስቲ ከወንዶቹ ፕሪሚየር ሊግ ላይ ምን ምን ጉዳዮች ላይ በተለይ በጣም ትኩረት አድርገን ሰራንባቸው፣ እነዛ ጉዳዮች ላይ የተነሱ ነገሮች ምን ምን ነበሩ? እነሱን በመዳሰስ ብንጀምርና ከዛ በኋላ ሌሎች።
በዚህ ዓመት የመቻልና የኢትዮጵያ ንግድ ባንክ ስኬታማ ጉዞ አድርገው ነበርና እሱን የተመለከተ የመጀመሪያውም ዙር ሲጠናቀቅ ሰፋ ያለ ቆይታ አድርገን ነበር እዛ ላይ። መጨረሻም ደግሞ እስከ መጨረሻ የመጨረሻው ሳምንት ነው የወሰነው እንደሚታወቀው የ2016 የኢትዮጵያ ፕሪሚየር ሊግ እሱንም አንስተናል። ከጨዋታውም በፊት ከጨዋታውም በኋላ ደግሞ እሱ ላይ ሰፋ ያለ ትንታኔ እየሰጠንበት ነው። በወንዶቹ በኩል ያለው ይሄን ይመስላል። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያንም በ2025 ሞሮኮ ላይ የሚደረገውንም እሱንም አንስተናል። በተደጋጋሚ ደግሞ እንደዚህ የዓለም ዋንጫ ማጣሪያ እንደዚሁ የብሔራዊ ቡድን የዓለም ዋንጫ ማጣሪያዎችንም እንደዚሁ ስናቀርብ ነበር እና እነዚህ ጉዳዮች ላይ በዋነኝነት ትኩረት ሰጥተን የሰራንባቸው ነው እንደዚያ ስፖርት።
ሙሴ ምን ትዝ ይልሃል?
የኢትዮጵያ ፕሪሚየር ሊግ ላይ ካነሳቸው ውጪ የስፖርታዊ ጨዋነት ጉዳዮችን በስፋት ስናነሳ ነበረ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በየሳምንቱ የውድድርና ስነስርዓት ኮሚቴው የዲሲፕሊን ውሳኔዎችን ያስተላልፍ ነበረ። አሰልጣኞች፣ ተጫዋቾች፣ የቡድን መሪዎች፣ አሰልጣኝ ቡድን አባላት ስፖርታዊ ጨዋነት በጎደለው መልኩ በሚፈጽሟቸው ድርጊቶች ላይ የሚወስዳቸው እርምጃዎች እያነሳን በማጣቀሻም እየጠቀስን ስናቀርብ ነበረ። የስፖርታዊ ጨዋነት ችግሮች መታረም እንዳለባቸው በስፋት ስናነሳ ነበር። ሌሎች የስቴዲየም መሰረተ ልማቶች ስናነሳ ነበር። አንዳንድ በዚህ ዓመት የተወሰነ መሻሻል ቢታይም አንዳንድ ጨዋታዎች ላይ ዝናብ እየዘነበ ጨዋታዎች ይቋረጡ ነበር። ለምሳሌ ሐዋሳ ዩኒቨርሲቲ ስቴዲየም ላይ የተደረጉ የተወሰኑ ጨዋታዎች በእንደዚህ አይነት ምክንያት ተቋርጠዋልና ስቴዲየሞች ደረጃቸውን በጠበቀ መልኩ የሀገር ውስጥንም ዓለም አቀፍም የስቴዲየም መመዘኛ መስፈርቶች አሟልተው መሰራት አለባቸው። ይሄ የፕሪሚየር ሊጉ አክሲዮን ማህበር ትኩረት መስጠት አለበት ብለን ያነሳነው ጉዳይ ነው። ሌላ ደግሞ የክለቦች licensing ጉዳይ የዚህ ዓመት በጣም የፕሪሚየር ሊጉ አነጋጋሪ ጉዳይ ነበረ። ክለቦች ናቸው ወይስ ቡድኖች ናቸው የሚል ነገር ላይ በጣም ጥያቄ እየተነሳ ነበረ። ለሚቀጥለው ዓመት ለ2017 የውድድር ዓመት የካፍ licensing ን ያሟላ ክለብ ነው የሚሳተፈውና ከሱ ጋር በተገናኘ በ2016 እንደዚህ ክለቦች ለተጫዋቾቻቸው ደሞዝ መክፈል ሳይችሉ የቀሩ የነበሩበት ሁኔታ ተመልክተናል። አስተዳደራዊ ችግር የነበረባቸው፣ የተለያዩ ፈተናዎች የነበረባቸው ክለቦች ነበሩ። ክለቦች እነዚህ አሰራር መዋቅራቸውን በመፈተሽ professional የሆነ አካሄድን በመከተል ያለባቸውን ችግሮች ማረም እንዳለባቸው አንስተናል። ከዛ ውጭ ግን የክለቦች ወጥ የሆነ አቋም አለማሳየትን በዘንድሮ የፕሪሚየር ሊግ ያነሳነው አንድ ጉዳይ ነው። ለምሳሌ የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክ ከዚህ አንጻር ያው በጥሩ ምሳሌነት የሚነሳ ነው። ከታች መጥቶ ነው ዋንጫውን ያነሳው። ይሁንና ለምሳሌ ኢትዮጵያ መድን በ2015 የውድድር ዓመት ሶስተኛ ደረጃ ይዞ አጠናቀቀ። በዚህ ዓመት ከወገብ በታች ነው 13ኛ 12ኛ ደረጃ ይዞ ያጠናቀቀውና ክለቦች ለምንድን ነው ግባቸው ምንድን ነው የሚለው ነገር ላይ ራሳቸው መፈተሽ አለባቸው። ሻሸመኔ ከተማና ሀምበሪቾ ዱራሜ በመጡበት ዓመት ከፕሪሚየር ሊጉ የወረዱበትን ሁኔታ ተመልክተናልና እዚህ ላይ ክለቦች የራሳቸው ግብ ይዘው ምንድን ነው መስራት ያለባቸው የሚለው ነገር ላይ በስፋት ተነጋግረናል። የሴቶች ፕሪሚየር ሊግንም ስላነሳ የሴቶች ፕሪሚየር ሊግ በዚህ ዓመት የዳሰስነው አንድ ነገር የኢትዮጵያ ንግድ ባንክ ለአራተኛ ተከታታይ ዓመት የኢትዮጵያ ፕሪሚየር ሊግ ዋንጫ ሴቶች ፕሪሚየር ሊግን ዋንጫ አንስቷል። ግን ካለፉት ጥቂት ዓመታት በተሻለ በዘንድሮ የኢትዮጵያ ሴቶች ፕሪሚየር ሊግ ተመጣጣኝ ፉክክር ታይቷል ማለት ይቻላል።
ታይቶበታል።
በሐዋሳ ከተማ፣ መቻል፣ ኢትዮጵያ ንግድ ባንክ እነዚህን ኢትዮ ኤሌክትሪክን ጨምሮ ማለት ነው። እነዚህ ክለቦች ጠንካራ ፉክክር አሳይተዋል። በአንጻሩ ደግሞ እንደ ቅዱስ ጊዮርጊስ አይነቱና ይርጋ ጨፌ ደግሞ ወደ ከፍተኛ ሊግ የወረዱበት ሁኔታ አለ። ይሄ ደግሞ ከአቋም ወጥ አቋም ካለማሳየት ጋር የሚያያዝ ነው። ያው እንግዲህ ኢትዮጵያ ንግድ ባንክ ማሸነፉን ተከትሎ በቀጣዩ ዓመት ኢትዮጵያን ወክሎ በካፍ ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ ይሳተፋል። ይህ ምድብ ድልድል ከሰሞኑ ይፋ መሆኑ ይታወሳል። በወንዶቹም የኢትዮጵያ ንግድ ባንክ ፕሪሚየር ሊጉን ማሸነፉን ተከትሎ በካፍ ሻምፒዮንስ ሊግ ለመጀመሪያ ጊዜ ይሳተፋል። የኢትዮጵያ ቡና በኢትዮጵያ ዋንጫ ወላይታ ዲቻን በማሸነፍ በካፍ ኮንፌዴሬሽን ዋንጫ መሳተፉን አረጋግጧል። ከእግር ኳስ ውጪ
አዎ፣ ከእግር ኳስ ውጭ በኋላ የምንመጣበት ቢሆንም አሁን የኢዜአ ስፖርት ሁለተኛ ዓመቱ ላይ እነዚህን ያለፉን ጉዳዮች የምናነሳው በ2017ም እነዚህ ጉዳዮች እንዳይደገሙና ደግመን ደግሞ ፕሮግራም እንዳንሰራባቸውም በሚል ነው። የሚመለከተው አካል ከነዚህ ተምሮ እነዛን ነገር ያርማል ብለን ነው የምናስበውና ፕሮግራሙን ከዚህ አንጻር ነው ቀርጸንም ዛሬ መተን ምን ምን ጉዳዮች እንዳሰሰን፣ ምን ምን ጉዳዮች ታረሙ፣ ምን ምን ጉዳዮች አልታረሙም የሚለውን ጉዳይ ለማሳየትም በዛው እንዲረዳ በሚል ነው የኢትዮጵያ ዜና አገልግሎት የኢዜአ ስፖርት ክፍል ዝግጅት ክፍል ይህንን ይዞ የመጣውና ቅድም እንዳነሳው ባለፈው በተለይ ለስፖርታዊ ጨዋነት ላይ የሚወሰዱ እርምጃዎች ከጠፋው ጥፋት ጋር የማይገናኙ ናቸውና አያስተምሩም የሚል ባለፈው ሰፋ ያሉ ዝግጅቶችን አቅርበናል። በሚቀጥለው በ2017 ደግሞ እነዚህ ነገሮች ታርመው ይመጣሉ ብለን ነው የምናስበው። ኤልሲ፣ በሴቶች ስፖርት ዙሪያ ላይ ነው አንቺም በደንብ ዘግየት ብለሽን ብትቀላቀይም በኢዜአ በሴቶች ስፖርት ላይ ነበር አንቺ አተኩረሽ ስትሰሪ የነበረውና ምን ምን ጉዳዮች ነበሩ የተዳሰሱት ከሴቶች ስፖርት አንጻር በተለይ ከሀገር ውስጥ አንጻር?
አዎ፣ ከሀገር ውስጥ እንግዲህ የኢዜአ ስፖርት የተለየ ትኩረቱን አድርጎ የሴቶች እግር ኳስ ላይ ሲሰራ ነበረ። በየሳምንቱ እንግዲህ የኢትዮጵያ ፕሪሚየር ሊግ፣ ከፍተኛ ሊግ እንዲሁም አንደኛ ሊግ ጨዋታዎችን እየተመለከተ እንግዲህ ለተመልካቾች መረጃ ሲያደርስ ነበረ። እንግዲህ የጨዋታዎቹን መረጃ ብቻ ሳይሆን ሰፋ ያለ ዳሰሳን በመያዝ ክለቦቹ ወይም ቡድኖቹ ከጨዋታ በፊት የነበራቸውንና ከጨዋታ በፊት ደግሞ ያላቸውን አቋም እየገመገምን እንግዲህ ለተመልካቾች ስናደርስ ቆይተናል። ቡድኖቹ የሚያሳዩትን ጥሩ አቋም በጎ ነው የሚባለውን እንዲሁም ደግሞ ያየናቸውን ክፍተቶች በሰፊው ዳሰን ለተመልካቾች አድርሰናል። በተለይ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር ዳሰሳ እንዲሁም ደግሞ የዋንጫ ፉክክሩን በሰፊው ዳሰን እንግዲህ ለተመልካቾች ስናደርስ ቆይተናል። ሌላው የሉሲዎቹን የአፍሪካ ዋንጫ ማጣሪያ እንዲሁም ደግሞ የኢትዮጵያ ከ17 ዓመት በታች በራዳሪ እየተመራ ሲጓዝ የነበረውን የጨዋታ ሁነት ስናስመለክት ነበር። ሌላ ከ20 ዓመት በታች የሆነውንም እንደዚሁ ብሔራዊ ቡድን የነበሩበትን ደረጃ ለተመልካቾች ስናስመለክት ነበር። ሌሎችም እንግዲህ የሴቶች እግር ኳስ ላይ የነበሩ መረጃዎችን ለተመልካቾች ስናደርስ ነበር። ቀደም ሲልም እንግዲህ በኢዜአ ስፖርት እንዳወራ ነው የሴቶች እግር ኳስ ላይ ትኩረት እንደሚያስፈልግ አንስተን ነበረ። ይህም ሚዲያውን ይመለከታል። ሚዲያውም ትኩረት ሰጥቶ ቢሰራው የራሱ አስተዋጽኦ ይኖረዋል ብለን ስላሰብን እዚህ ላይ ትኩረት አድርገን ስንሰራ ነበር።
አዎ፣ በሴቶች ስፖርት ላይ ያለን ውጤት እንዳጀማመሩ መልካም ነው። በኋላ ላይ ግን ወደ ኋላ የመምጣት ነገር አለ። ያንንም ጠቃቅሰን እዚህ ጋርም ያሉ ጉድለቶችን ስንጠቁም ቆይተናል። በወንዶች ብሔራዊ ቡድን በኩል ምንድን ነው ባለፈው ፕሮግራሞቻችን ላይ ስንዳስስ የነበረው ጉዳይ ይሳቅ?
በወንዶች ብሔራዊ ቡድን ላይ ትልቁ የምናነሳው ነገር ከወዳጅነት ጨዋታዎች ጋር የተያያዙ ጉዳዮች፣ እንደዚሁም ደግሞ ከሜዳ ጋር የተያያዘው ጉዳይ፣ እንደውም በዋነኝነት ስታዲየሞቻችን ከሲቪል ምህንድስና አንጻር በሚልም የስታዲየም ጉዳይ ራሱ ምን ያህል ብሔራዊ ቡድኑን እንደጎዳው አውርተናል። እነዚህ ነገሮች እንደዚህ ጥልቅ ብለን ይሄ ትንታኔ የሚጠይቁ ነገሮችንም ከብሔራዊ ቡድኑ ጋር ብቻም ሳይሆን ይህንን ነገር ሁሉ ከሜዳ ጋር ከስፖርት መሰረተ ልማት ጋር አያይዘን አውርተን ነው። የብሔራዊ ቡድኑ ችግር ሲነሳ አንዱም ይሄ የውድድር የሚያደርግበት ሜዳ አለመኖሩ፣ በካፍ መመዘኛ መስፈርት የሚያሟሉ ሜዳዎች ስለሌሉ ለጊዜው በዛ ምክንያት ብሔራዊ ቡድኑ እየወጣ ነው የሚጫወተውና እሱ ጉዳይ ከአሰልጣኝነት ቅጥርም ጋር የተያያዙ ጉዳዮች፣ በተለይ አንድ አሰልጣኝ ክለብንም ብሔራዊ ቡድንም የያዙ የራሱ የሆነ አሉታዊ ተጽዕኖዎች እንደሚኖሩት ከአሰልጣኝነት ቅጥር ጋር የተያያዘ ጉዳዮች፣ እነዚህ በዋነኝነት ያነሳናቸው ናቸው ማለት ይቻላል። እንግዲህ ምናልባት እንደው ካነሳልኝ ርዕስ እንዳልወጣ እንጂ ቅድም እነሱም ሲናገሩት በተጨማሪነት ያነሳ ነው በኢዜአ ስፖርት 2 ዓመት ይህን ፕሮግራም ሲያዘጋጅ ትልልቅ ሁነቶችንም ዘግቦ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊ ምርጫና እንደዚሁም ደግሞ ህዳር 8 2016 የተደረገው በአፍሪካ ህብረት አዳራሽ የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንታዊ ምርጫ አቶ እያሱ ወሰን ያሸነፉበት ማለት ነው። እሱ በጣም ትልቅ ነበረ። እነዚህ ሁለት በ ECA እና በአፍሪካ በ ECA የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁም ደግሞ በአፍሪካ ህብረት ውስጥ ደግሞ የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንታዊ ምርጫ፣ እነዚህ ሁለት በጣም በሰፊ በስፋት የሄድንባቸው ነበሩ።
አዎ፣ በኢዜአ ስፖርት አሁን ኢሳቅ ያነሳው ነገር አንዱ የዚህ የቦክስ ስፖርት ነው። እሱ ካነሳው ሀሳብ ውጪ በአፍሪካ ቦክስ ኮንፌዴሬሽን መተዳደሪያ ደንብ የቦክስ ፌዴሬሽኑ ፕሬዚዳንት ባለበት ሀገር ነው ዋና መቀመጫ የሚሆነውና ይህንንም በማስመልከት የአፍሪካ ቦክስ ኮንፌዴሬሽንና የውጭ ጉዳይ ሚኒስቴር ስምምነት ተፈራርሞ ነበረ። ዋና መቀመጫው በኢትዮጵያ ሆኗል። ያ ደግሞ በኢትዮጵያ የቦክስ ስፖርትን ለማስፋፋት ትልቅ ፋይዳና አስተዋጽኦ እንዳለውም ስናነሳ የነበረበት ሁኔታ ነው የነበረው። ሌላው የአትሌቲክስ ሁነቶችንም ስንዘግብ ነበረ። በስኮትላንድ ግላስኮ የተካሄደው የዓለም የቤት ውስጥ አትሌቲክስ ሻምፒዮናን በስፋት የዘገብንበት ሁኔታ አለ። ካሜሩን ዱዋላ ላይ የተካሄደውን የአፍሪካ አትሌቲክስ ሻምፒዮና ከቅርቡ ማንሳት ይቻላል። የተለያዩ የአትሌቲክስ ሁነቶችንም ዘግበናል ማለት ነው።
አዎ፣ ከዚህም ውጭ ከተጠቀሱትም ስፖርት አይነቶች ውጭ የቦክስም አለ፣ የቴኳንዶ፣ የውሃ ዋናና የብስክሌት ዘገባዎችንም ኢዜአ ስፖርት የትኛውም ስፖርት በየትኛውም ስፖርት ላይ ሀገራችን ጎልታ እንድትወጣ እንፈልጋለን እና ከዛ አንጻር መረጃዎችንም ስናሰራጭ ቆይተናል። ከዚህ አንጻር በተለይ ከአትሌቲክስ ውድድሮች አንጻር ኤልሲ ምንድን ነው የምታስታውሽው ነገር ካለ ምናልባት?
የአትሌቶቹ ላይ እንግዲህ ብዙ ዳሰሳዎች፣ ጠለቅ ያለ ዳሰሳዎች ተደርገዋል። አገር ውስጥ ከተደረጉ ውድድሮችም እንዲሁ ጠለቅ ያለ ዳሰሳ ተደርገዋል። የውጭውንም እንዲሁ ጨምሮ እነ ይስሐቅ ተናግረውታል፣ ሙሴ ተናግሮታል። እንግዲህ ይሄ ነው ለጊዜው።
ልክ ነው። ለምሳሌ እሷ እንዳነሳችው ከሀገር ውስጥ የተለያዩ በኢትዮጵያ አትሌቲክስ በአመቱ ከሚያከናውናቸው ውድድሮች እንደዚህ የጎዳና ላይ ሩጫዎች፣ የተለያዩ በአትሌቲክስ በኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋቸው ውድድሮችን እንደዚሁም ከውጭ ደግሞ እንግዲህ ሁለት የዓለም ሻምፒዮናዎችን ኢዜአ ስፖርት ሸፍኖ ሰርቷል። አንደኛው ፕሮግራሙ መጀመሪያ ሲጀምር ኢዜአ ስፖርት በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሪጋን የተደረገው ላይ እሱ ላይ የመጀመሪያ የኢዜአ ስፖርት ፕሮግራምም ነበር እንደሚታወሰው እና ከዛ ደግሞ በኮሎምቢያ ካሊ የተከናወነውን 19ኛውን ከ20 ዓመት በታች የዓለም አትሌቲክስ ሸፍኗል። በሃንጋሪ ቡዳፔስት የተከናወነውን 19ኛውን የዓለም አትሌቲክስ ሻምፒዮና ዳሷል። አሁን ደግሞ ኦሊምፒክን የሚዳስስ ይሆናል ማለት ነው እና አትሌቲክሱን በጣም በሰፊው ሄደንበታል። በተለያዩ ጊዜ ዳይመንድ ሊግ ውድድሮች ሊደረጉ ይችላሉ። የተለያዩ ዓለም አቀፍ ከተሞች ላይ የሚደረጉ ውድድሮች አሉና እነሱን ነገሮች እንግዲህ ከሞላ ጎደል ለማንሳት ሞክረናል።
አዎ፣ ታላቁ ሩጫ በኢትዮጵያ ላይም እዛው ተሳትፎ የኢዜአ ስፖርት የተለያዩ ዘገባዎችን ይዞ መጥቶ ለተመልካቾቻችሁ ሲያደርስም ነበር። በወቅቱ ወቅታዊ የሆኑ መረጃዎችንም አሰራጭተናል። ከዛ አንጻርና ታላቁ ሩጫ በኢትዮጵያም ኢትዮጵያ ውስጥ በተለይ በአፍሪካ ከሚካሄዱ በርካታ ሰዎችን ከሚያሳትፉ ስፖርታዊ ክንውኖች ወይም የአትሌቲክስ ክንውኖች አንዱ ነው እና እሱ ላይም እዛው በመገኘትም በስፍራው በመገኘትም የተለያዩ ዘገባዎችን ስናደርስ ቆይተናል። ተመልካቾቻችን እየተከታተላችሁ የምትገኙት የኢዜአ ስፖርት ሁለተኛ ዓመት ልዩ ዝግጅትን ነው። እስካሁን ድረስ ከሀገር ውስጥ የኢዜአ ስፖርት ባለፈው አንድ ዓመት የሄደበትን ጉዳይ ነው ስናነሳ የነበረው። የስፖርት ዝግጅት ክፍላችን የትኞቹን ዳሰሰ፣ በየትኞቹ ጉዳይ ላይ ምን ምን ጉዳዮችን አቀረበ የሚለውን ጉዳይ ነው አሁን ስናነሳ የቆየ ነው። በምዕራፍ ሁለት ፕሮግራማችን ደግሞ ስንመለስ የኢዜአ ስፖርት ከውጭ ሀገር ምንም ጉዳዮች ላይ አተኩሮ ዘገባዎችን ሲሰራ ቆየ የሚለውን እሱ ላይ አተኩረን የምንሰራ ይሆናል። እዚህ ላይ የአውሮፓ ዋንጫ ውድድሮች አሉ፣ የአውሮፓ የክለቦች ውድድሮች አሉ። እነሱን እንዳስሳለን። አብራችሁን ቆዩ። በአብዛኛው ያው የኢዜአ ስፖርት ላይ ትኩረት አድርገን የሰራናቸው የአውሮፓ ሊጎች ላይ በተለይ የእንግሊዝ ፕሪሚየር ሊግ እስከ መጨረሻው ውድድር ልክ እንደ ኢትዮጵያ ፕሪሚየር ሊግ ሁሉ የእንግሊዝ ፕሪሚየር ሊግም እስከ መጨረሻው ጨዋታ ድረስ አሸናፊው አልተለየም ነበር። በጣም ፉክክር የበዛበት ሊግ ነበረና በጣም አነጋጋሪም ስለነበረ በዓለም አቀፍ ደረጃ ነው የሚያነጋግረው የእንግሊዝ ፕሪሚየር ሊግ። እሱን አይተናል። የአውሮፓ ዋንጫ የወንዶችና የሴቶች ውድድሮችም አሉበት። የአውሮፓ ሊግ፣ ኮንፈረንስ ሊግ፣ የአውሮፓ ሱፐር ካፕና የዓለም የክለቦች ዋንጫ፣ የፊፋ የዓለም ዋንጫ በዚህ ዓመት በተለይ ኢዜአ በአንድ ዓመት ውስጥ ከዳሰሳቸው ጉዳዮች አንደኛው ነው። የአፍሪካ ዋንጫ በቃ ትላልቅ ኩነቶችም ተካሂዶባቸዋል። በቅርቡ ደግሞ የተጠናቀቁ 17ኛው የአውሮፓ ዋንጫ ይጨምርና እኩል ነበሩ 48ኛው የኮፓ አሜሪካ ውድድርም በዛ ላይም የተለያዩ ኩነቶችን ስንዘግብ ነበረ። በተከታታይ በኢዜአ ስፖርትም ስናቀርብ ነበር በመደበኛው ዝግጅታችን። ከዛ ውጭ ደግሞ በማህበራዊ ሚዲያዎችም ይሄ የኢዜአ ስፖርት ፕሮግራም ዝግጅት ክፍል የተለያዩ ስፖርታዊ ዜናዎችን ሲያቀርብም ነበርና እነዛ ላይ የተነሱ ጉዳዮችን እናነሳና ወደ አትሌቲክስ ሄደን በኋላ ላይ ደግሞ የ33ኛው የፓሪስ ኦሎምፒክ ላይ ደግሞ አስተያየት ሰጥተን ፕሮግራማችንን የምንቋጭ ይሆናል። መጀመሪያ እስቲ በአውሮፓ የእግር ኳስ ውድድሮች ላይ የሊግም ቅድም ያነሳናቸው የሀገራት ውድድርም ላይ የተነሱ አበይት ጉዳዮች ምን ምንድን ናቸው? ውስጣቸውስ የነበሩ ለተመልካች ያደረስናቸው ነገሮች ማይረሱ ነገሮች ምን ምንድን ናቸው? ይስሐቅ።
አምስቱን የአውሮፓ ዋና ዋና ሊጎች የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ፣ የፍሬንች ሊጋ እና የስፓኒሽ ላሊጋን በተከታታይ አቅርበናል። የጨዋታ መርሃ ግብሮችና ውጤቶችን ከመናገር ባለፈ ትንታኔ የሚሰጠንባቸው ነበሩ። አሁን በብዛት እንግሊዝ ፕሪሚየር ሊግ ላይ በጣም ሰፋ ያሉ መረጃዎችን ስለምናደርስ ለምን ወጣ ብለን ደግሞ ወደ ሌሎቹ ሊግ ሄደን በዚህ ዓመት ጥሩ አቋም ያሳዩትን አንቃኝም በሚል አሁን በጀርመን ቡንደስሊጋ ለምሳሌ የባየር ሌቨርኩዘንን እንቅስቃሴ ቃኝተናል። ወደ ጣሊያን ሴሪያ ሄደን ደግሞ በዘንድሮ ዓመት የቦሎኛንና የሮማን ሰርተናል። እንደዚሁም ደግሞ የየሀገራቱ ፍሬንች ሊጋንም እንደዚሁ የስፓኒሽ ላሊጋም የነ ሪያል ማድሪድን እንቅስቃሴ የዘንድሮ ዓመት ቃኝተናል። የአውሮፓ ሻምፒየንስ ሊግንም እንደዚሁ አንስተናል። የአውሮፓ ሻምፒዮንስ ሊግ ውድድር እንግዲህ በአውሮፓ ሊጎች የዓመቱ ውስጥ ከሚያከናውኑት ውድድር መሀል የሚመጣ አንዱ ትልቅ ውድድር ነው። የዩሮፓ ሊግ ዘንድሮ ዓመት ደግሞ የሚገርመው በዩሮፓ ሊግም በኮንፈረንስ ሊግም የማይጠበቁ ቡድኖች ያሸነፉበት ነበረ። በኮንፈረንስ ሊግ ኦሊምፒያኮስ አሸንፏል። በኤሮፓ ሊግ ደግሞ አትላንታ አሸንፏል። እነዚህን ሁሉ መረጃዎች በኢዜአ ስፖርት ለተመልካቾቻችን አቅርበናል። እንደዚህ የክለቦች ውድድር ሲነሳ ሌላው መነሳት ያለበት የሴቶች ሻምፒዮንስ ሊግ ነው። በኋላ ኤልሳ እሱን የምትነግረን ነገር ይኖራል። በተመሳሳይ ሴቶቹንም እንደዚህ ሸፍነናል ማለት ነው።
ሙሴ፣ እስቲ አሁን ከጠቀሳቸው ይስሐቅ ከጠቀሳቸው የሊግ ውድድሮች ውስጥ የምታስታውሳቸው ያቀረብናቸው ዘገባዎች ምን ምን ነበሩ? እነሱም specifically።
የሊግ ውድድሮች ላይ የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ እና በአርሰናል መካከል የነበረው ፉክክርም በስፋት ዳሰናል ማለት ይቻላል። እስከ 35ኛው ሳምንት ድረስ አራት ክለቦች ነበሩ፣ ሊቨርፑል እና ሌላም ክለብ እንዲጨምሮ ዋንጫ ፉክክሩ ላይ እና አስቶን ቪላን ጨምሮ የዋንጫ ፉክክሩ ላይ የነበሩት።
አስቶን ቪላን ጨምሮ
ከዛ በኋላ ነው የመጨረሻ ሁለት ሶስት ጨዋታዎች ላይ አስቶን ቪላ እና ሊቨርፑል ወደኋላ ሲያፈገፍጉ ፉክክሩ በማንቸስተር ሲቲ እና በአርሰናል መካከል የሆነው። እስከ 38ኛው ሳምንት ሄዶ በ2 ነጥብ ልዩነት ነው የመጨረሻውን ጨዋታና ምንም ለስህተት እድል የማይሰጥ የዋንጫ ፉክክር ነበርና ያንንም በስፋት አንስተናል። የርገን ክሎፕ ሊቨርፑልም በዚህ ዓመት ነው የለቀቁት። 9 ዓመት በላይ ቆይቷል በሊቨርፑል እና የእሳቸውም በ9 ዓመት ውስጥ በነበራቸው ቆይታ ምን አይነት አስተዋጽኦ ለእግር ኳሱ አበረከቱ፣ በተለይ የፔፕ ጋርዲዮላ እና የየርገን ክሎፕ የእነዚህ almost 10 ዓመታት ፉክክር ምን ይመስል ነበር የሚለውን ነገር አንስተናል። ሌላው አውሮፓ ሊጎች ላይ የተጫዋቾች የዝውውር መስኮትን አሁን ቅርብ ጊዜ የተከፈተውን እሱን በማንሳት የተለያዩ መረጃዎችን ስናቀርብ ቆይተናል። የኪሊያን ምባፔ በነፃ ከፒኤስጂ ወደ ሪያል ማድሪድ መምጣት፣ የሪካርዶ ካላፊዮሪ ከቦሎኛ ወደ አርሰናል መዘዋወር፣ እነዚህ ዋና ዋና የሚባሉ በአውሮፓ ላይ የተደረጉ የተጫዋቾች ዝውውሮችንም አንስተናል። ሌላው በቃ ትልቅ ትልቅ grand የሚባሉ የዓለም አቀፍና አህጉራዊ event ኦችንም አንስተናል። ያው የኳታር ላይ የተካሄደው 22ኛው የፊፋ ዓለም ዋንጫ ላይ የሞሮኮ ብሔራዊ ቡድን ስኬታማ ያልተጠበቀ ግስጋሴ ግማሽ ፍጻሜ ድረስ ገብታለች። የመጀመሪያዋ አፍሪካ ሀገር ናት በዓለም ዋንጫ ታሪክ ግማሽ ፍጻሜ የገባች ሀገር ስትሆን በዛ ቡድን ውስጥ አስተዋጽኦ ከነበራቸው እነ ዋሊድ ሬግራጉ አሰልጣኙ አሽራፍ ሀኪሚን በተለይ በግለ ታሪክ በማንሳት የተለያዩ ወጣ ወጣ ያሉ ዘገባዎችን ስናቀርብ ነበር። ኮትዲቯር ላይ በተካሄደው 34ኛው አፍሪካ ዋንጫ በተለይ የሰባስቲያን ሀለር በካንሰር ህመም ተጠቅቶ ነበረ። አብቅቶለታል፣ ህይወቱ ሊሞት ነው ተብሎ ሲጠበቅ ከዛ ተነስቶ እንግዲህ የአፍሪካ ዋንጫን ኮትዲቯር እንድታነሳ ትልቅ አስተዋጽኦ ካደረጉ ተጫዋቾች አንዱ እንደሆነ አንስተናል። የጽናት ተምሳሌት ተጫዋች እንደሆነ አንስተናል።
tournament የሰራው ቡድን ነበር የኮት ዲቯር ብሔራዊ ቡድን።
ኮትዲቯር እንደምንም ብሎ አንገቱን አስገብቶ ያለፈ ነበረ ወደ ጥሎ ማለፉ። ከዛ በዘንድሮ አሁን ቅርብ ጊዜ በተጠናቀቀው የአውሮፓ ዋንጫ ላይም ሰፋ ያሉ ዘገባዎችን ሰርተናል። ስለ ስቴዲየም
አይዛ አፍሪካ ዋንጫው ላይ ግን ያ ውሃ የተደፋበት አሰልጣኝም ትዝ ይለኛል። የማሊው አሰልጣኝ አላመኑም። በቃ ጨዋታው ላይ ያለውን ሽንፈት አለማመን ይታያል እና ውሃ ተደፍቶባቸው ከዛ በኋላ ነቅተው መሸነፋቸውን ያረጋገጡበት በጣም ብዙ ትዕይንቶች ነበሩበት። የአፍሪካ ዋንጫው ብዙ የምናነሳቸው ነገሮች እኛም ራሱ እዚህ እሱንም ዳሰስ አድርገነዋል፣ ጠቅሰነዋል። ስለተቆጠሩት ጎሎች ስላስቆጠሩት ተጫዋቾችም እያነሳን የአፍሪካ ዋንጫው ላይም ብዙ ዘገባዎችን ሰርተናል። እንደ ሌሎቹ ሁሉ እንደውም ከሌሎቹ ሰፋ ባለ ሁኔታ የአፍሪካ ዋንጫው ላይ ስራዎችን ስንሰራ ነበረ። የአስገራሚ ቡድን የነበረው የኮት ዲቯር ብሔራዊ ቡድን ነው። በስንት መከራ አልፎ ዙሩ መጣ። ከዛ በኋላ tournament ኡ እየሰራው ነው የመጣው። አሰልጣኝ አባሮ የመጣ team ነው። በቀድሞ በእነሱ ተጫዋች እንዲሰለ
ኤመርሰን ፋይ ነበረ በጊዜ አሰልጣኝ ነው ዋንጫውን ያነሱት ኮትዲቯር።
እሱ ነገር ዋና ዋና ጉዳዮች ነበሩ። የኢዜአ ስፖርት ከዳሰሳቸው ጉዳዮች የሚጠቀሱት። ሌላው የአውሮፓ ዋንጫ ላይ ደግሞ ያነሳናቸው ነገሮች ነበሩ።
አዎ፣ የአውሮፓ ዋንጫ በርከት ያሉ ጉዳዮችን የተጫዋቾች ግለ ታሪክን ጨምሮ የተለያዩ መረጃዎችን አንስተናል። የላሚን ያማልን እዚሁ በፕሮግራሙ ላይ ስለ አስተዳደጉ፣ ስለ ቤተሰቦቹ ለየት ለየት ያሉ መረጃዎችን ስታቀርብ ነበረ። ከዛ ውጪ ፋኩንዶ ቴሎ የሚባሉ አርጀንቲና ዳኛ ነበሩ። አውሮፓዊ አይደሉም፣ ግን ለምን ተመረጡ አውሮፓ ዋንጫ እንዳይጫወቱ በሚል አንስተን ነበር። ያው የተመረጡበት ምክንያት የአውሮፓ እግር ኳስ ማህበርና የደቡብ አሜሪካ እግር ኳስ ኮንፌዴሬሽን ኮንሜቦል ባላቸው የትብብር ስምምነት አማካኝነት አንዱ ስምምነት የዳኞች ልውውጥ በመሆኑ ማጫወታቸውን በዚህ አውሮፓ ዋንጫ ላይ አንስተናል። በአንድ ጨዋታ ላይ ሪቨር ፕሌት ባደረገው ጨዋታ ላይ 10 ቀይ ካርድ በመስጠት መነጋገሪያ የነበሩ ዳኛ ነበሩና የእሳቸውን በመነሻነት እንትን ብለናል። ሌሎች ይስሐቅ የተረከው በአውሮፓ ዋንጫ ላይ የተጫወቱ አባትና ልጆች ታሪክ በጣም ተመልክተናል። የአምስቱ ደግሞ ጣሊያናን አሰልጣኞች በአውሮፓ ዋንጫ የነበሩ አሰልጣኞችንም እነዚህንም ቃኝተናል። በርካታ የሆኑ የተሰበሩ ክብረ ወሰኖች ነበሩ። ላሚን ያማል በርካታ ክብረ ወሰኖችን የሰበረበት፣ ሉካ ሞድሪች በእድሜ አንጋፋው ግብ ያስቆጠረ ተጫዋች፣ ሮናልዶ ለስድስተኛው አውሮፓ ዋንጫ በመሳተፍ አዲስ ክብረ ወሰንና በርካታ ክብረ ወሰኖች መሰበራቸውንም ያየንበትና በጣም ዘርዘር ያለ በዝርዝር ብዙ ርዕሰ ጉዳዮችን የተመለከትንበት ነው ማለት ይቻላል። የአውሮፓ ዋንጫ በራስ ላይ የተቆጠሩ ግቦች
በራስ ላይም ብዙ ጎል በመቆጠርም ያው ይስሐቅም የሰራው ፕሮግራም ነበር። በራሳቸው ላይ ጎል ግብ ያስቆጠሩ ምንድን ነው የሚያሳየው የሚለው ጉዳይ ላይ ይስሐቅ የሰራው ስራ ነበረ። በጣም ብዙ ተመልካች የሚያገኘ ነበር በወቅቱ። በጣም ጥሩ ስራ ተሰርቷል። ለምንድን ነው ብሔራዊ ቡድኖች በራሳቸው ላይ ጎል የሚያስገቡት? የጨዋታው ፍጥነት ነው ወይስ ደግሞ ምንድን ነው የሚለውን የዳሰሰ ጉዳይ ነበር ይስሐቅ ያቀረበው። ከዚህ ቀደም ከነበሩ የዓለም ዋንጫዎች በራስ ላይ ግብ በመቆጠር የመጀመሪያውን ደረጃ ከያዙት ውስጥ አንዱ ነው ይሄኛው እና ከዛ አንጻር እሱንም ልዩ ትኩረት ሰጥተን ነው እያንዳንዷን ነገር ትኩረት ሰጥተን ነበር ስንሰራበት የነበረው። ኤልሲ፣ ከዚህ አንጻር ከውጭዎቹ የስፖርታዊ ክንውኖች አንጻር የአንቺ ትውስታ ምን ይመስላል?
እንግዲህ የአውሮፓና የኮፓ አሜሪካ የዋንጫ ጨዋታ ላይ ብዙ ትኩረት ሰጥተን የሰራንባቸው አሉ። Detail ም ወርደን ያየናቸው አሉ። አሁን እንደተባለው በራስ ላይ ግብ ማስቆጠር አለ። Personal biography ያቸውንም የየተጫዋቾቹን በሚያሳዩት አቋም እየተረከን ነበረ። የኢዜአ ስፖርት ይህንንም በመስራት እንግዲህ ሁኔታ ለተመልካቾች እያደረሰ ነበረ። ሌላው እኔ ጋ ያለው እንግዲህ ከውጭ ሀገር በልዩ ትኩረት ስንሰራበት የነበረው የሴቶች የእግር ኳስ ውድድር ላይ ነው። እዚህ ላይ እንግዲህ በጣም ትኩረት አድርገን በኢዜአ ስፖርት እየሰራንበት የመጣንበት ምክንያት እንደሚታወቀው እንግዲህ አብዛኛውን እኛ ጋር ያሉ ሚዲያዎች ትኩረታቸውን የሚያደርጉት የወንዶች የእግር ኳስ ጨዋታ ላይ ነው። ለዚህም እንግዲህ የኢዜአ ስፖርት ለምን የሴቶች ላይ አይሰራም በሚል የሴቶች ላይ ብዙ ትኩረት ሰጥተን ስንሰራ ቆይተናል። ምናልባትም የእኛ ሀገር ሚዲያዎች እንግዲህ ትኩረት ሰጥተው ሊሰሩ የሚችሉት የባላንዶር ሽልማት ምናምን ሲኖር ነው እንጂ ከዛ ውጪ ሴቶች ላይ ትኩረት ተደርጎ ስለማይሰራ እዛ ላይ ትኩረት አድርገን ሰርተናል። የሴቶች እግር ኳስ ላይ እንግዲህ የእንግሊዝ የሴቶች ሱፐር ሊግ ላይ፣ የአውሮፓ ሻምፒዮንስ ሊግ ውድድሮችን በስፋት ሽፋን ሰጥተን ስንሰራ ቆይተናል። ይህንን በሴቶች እንትን ሰርተናል።
ምን ምን እስቲ ከዳሰሻቸው ነገሮች ምን ምን ትዝ ይሉሻል ከሴቶች ስፖርት? ለብቻ ደግሞ biography የሰራሽለት ተጫዋችም ካለ?
የሴቶች ላይ በ biography ያወጣነው የለም፣ ግን የእንግሊዝ የሴቶች ሱፐር ሊግ ላይ ቼልሲ ያሸነፈውን ጨዋታ እሱም በሰፊው ዳሰን ነበር ኢዜአ ስፖርታችን ላይ።
እንደ ወደ ተጨማሪነት ሀብትሽ ግን እዚህ ላይ ከእነሱ ካልጠቀሷቸው ውስጥ መነሳት አለበት ብዬ የማስበው የእግር ኳስ ስኬት ብቸኛ መለኪያ ዋንጫ ነው ወይ በሚል የአሰልጣኞች የ sporting ዳይሬክተሮች ስላላቸው ሚና ይሄ አንዱ ያነሳ ነው። ሌላው ትውልደ ኢትዮጵያዊ ተጫዋቾችንም ለመነካካት ሞክረናል። ከመጀመሪያው በኢዜአ ስፖርት ሁለተኛ ከተቀረጸው ፕሮግራም ስለ ትውልደ ኢትዮጵያዊ ተጫዋች መልካሙ ፍራውንዶርፍ ጀምሮ በተለያዩ ጊዜያት በወሬያችን ማለት ስለ ትውልደ ኢትዮጵያን ተጫዋቾች በአውሮፓም ያነሳናቸው ፕሮግራሞች ነበሩ። እነዚህ መዘንጋት የለባቸውም ብዬ አስባለሁ። እንደው ግን በርዕስ ሳስቀምጣቸው በጣም የማይረሱ ናቸው የምላቸው ምንድን ነው፣ 220 ቢሊዮን ዶላር የወጣበት ውድ የዓለም ዋንጫ በሚል አንድ ሳምንት የ22ኛው በኳታር አስተናጋጅነት በተከናወነው የፊፋ ዓለም ዋንጫ መክፈቻ የሰራንበት፣ post match analysis ኡ ሊዮኔል ሜሲ ዳግማዊ ማራዶና በሚል post match analysis ያቀረብንበት፣ 1 ቢሊዮን ዶላር ወጪ የተደረገበት የኮትዲቫር የአፍሪካ ዋንጫ በሚል
ውድ የአፍሪካ ዋንጫ ማለት ነው።
የአፍሪካ ዋንጫ መግቢያችን የነበረው የመጀመሪያው ፕሮግራም፣ 34ኛው የአፍሪካ ዋንጫ ለአፍሪካ እግር ኳስ እድገት ማሳያ ይሁን በሚል የማጠቃለያ ፕሮግራም ትንታኔ የሰጠንበት ፍጹም የሚረሱ አይደሉም። የጀርመንና ስኮትላንድ የአውሮፓ ዋንጫ የመክፈቻ ጨዋታ የመክፈቻውን እና እንደዚሁም ደግሞ የኮፓ አሜሪካን ከኦሎምፒክ ቀጥሎ እንግዲህ እድሜ ጠገቡ የአህጉራዊ ውድድር ነው። እሱንም በሰፊው አንስተናል። በተለይም ደግሞ ሰባት አርጀንቲናውያን አሰልጣኞች በኮፓ አሜሪካ ዋንጫ ያልተለመደ ነው እና መጨረሻም ላይ ሁለት አርጀንቲናውያን አሰልጣኞች ነበር የተገናኙት፣ የኮሎምቢያ አሰልጣኝና የአርጀንቲና አሰልጣኝ፣ እና ይህንንም አቅርበናል። ልክ በአውሮፓ ዋንጫ አምስቱ ጣሊያናውያን አሰልጣኞች ብለን እንደሰራ ነው። በርካታ ጊዜ የአውሮፓ ዋንጫን ያነሱ ሀገራት፣ አውሮፓ ዋንጫ በጣም በሰፊው ነበረ ስንዘገብ የነበረው፣ ልዩ ልዩ መረጃዎችን ምን ያህል ሀገራት ዋንጫ ወሰዱ የሚለውን፣ ምን ያህል ሀገራት አዘጋጁ የሚለውን፣ እነዚህን ነገሮች ሰፋ ባለ ሁኔታ ዳሰናል።
የኮፓ አሜሪካ ውድድሮች በጣም ፉክክር የሚታይባቸው ውድድሮች ናቸው። በነገራችን ላይ በአብዛኛው እንደውም በራስ ላይ ጎል መግባት እዛ ላይ ይመስለኛል የሚስተዋለው እና ካርዶች በጣም ይመዘዛሉ። በጣም ይሄ ብሔራዊ ስሜት የሚሰማቸው ተጫዋቾችም እዛ በእልህ የሚጫወቱት ውድድር ነው። ሰዓቱ ግን የሚተላለፍበት ሰዓት ግን በጣም አጉል ሰዓት ከመሆኑ ጋር በተያያዘ በርካታ የኛ ሀገር ሰው አይከታተለውም፣ የሚከታተለውም አይደለም። ግን እሱንም እኛ እየተከታተልን ግን ለተመልካቾቻችን ስናደርስ ነበር። የአርጀንቲናና የኮሎምቢያ የፍጻሜ ጨዋታ እስከሚነጋ ድረስ እንደውም ወደዚህ በሰርቪስ እየተመጣም እያየነው ነበር እና ሰዓት ጭማሪ ሰዓት ስለነበረው ወደ እኛ ንጋት 12 ሰዓት አካባቢ ነው የተጠናቀቀው እና በጣም ፉክክር የሚታይበት ውድድር ነው። ሰዓቱ አላመቸም፣ ግን የኢዜአ ስፖርት ግን በየትኛውም ሰዓት ላይ ስለሚገኝ ያንንም ዘገባ ሰርቷል። 48ኛው የኮፓ አሜሪካ ነው የሚለውና በጣም ጥንታዊ ነው። 33ኛው ነው የኦሎምፒክ 33ኛው የፓሪስ ኦሎምፒክ ነው የምንለው አይደል? 48ኛው ነው ኮፓ አሜሪካ።
ኦሎምፒክ በመሀል በሁለተኛው በመጀመሪያው የዓለም ጦርነት ምክንያቶች ተቋርጦ ነበር።
የዓለም ጦርነት ተቋርጦ ነበር። አዎ ተቋርጦ ነበር። ይሄ ግን ምን ያህል ጥንታዊ መሆኑን ነው የሚያሳየው እና በየአራት ዓመቱ የሚካሄድ ነው። ስለዚህ አስቡት 48ኛው ከሆነ በጣም ጥንታዊ እንትን ነው ውድድር ነው፣ አህጉራዊ ውድድር ነው ለማለት እንችላለን። ከዛ ውጪ አትሌቲክስ ላይ ደግሞ ለብቻ ትኩረት ያደረግንባቸዋል። ለምሳሌ 18ኛው የአትሌቲክስ ሻምፒዮና አትሌቶቻችን ባስመዘገቡት ድል ዙሪያ የሰራናቸው ስራዎች አሉ። የኮሎምቢያው ካሊ አለ፣ በሃንጋሪ ቡዳፔስት የተከናወነውም አለና እነሱን ከነ ገጠመኞቻቸው ጋር በውስጡ ምን ምን ጉዳዮችን ይዘን መተን ለተመልካቾቻችን አቀረቡ የሚለውን እስቲ ብናየው ይሳቅ።
ምንድን ነው የአትሌቶቹን performance ለክተናል። ከሜዳሊያቸው አንጻር የተሻለ እንደነበረ በዓለም ሻምፒዮና ታሪክ አዳዲስ አትሌቶችም የመጡበት ነበረ። እንደነ ጉዳፍ ጎይቲቶም የመሳሰሉ አትሌቶች የመጡበት ነው። ከወንዶችም ደግሞ እንደዚሁ እና አዳዲስ አትሌቶች የመጡበት መሆኑን አውርተንበታል እና ትልቅ መነሻችንም ነበረ ለኢዜአ ስፖርት ፕሮግራም እና ከሜዳሊያቸውን ከመንገር፣ ውጤታቸውን ከመንገር፣ አቀባበላቸውን ወይም ደግሞ አሸኛኘታቸውንም
የኦሪገኑ ነው የኦሪገኑ
የኦሬገን አሜሪካ ላይ ነበር።
ከማቅረብ ባለፈ ሰፋ ያለ ትንታኔ የሰጠንበት ነው። ወዲያውም ሳይቆይ ደግሞ የኮሎምቢያ ካሌ ላይ የተደረገው ከ20 ዓመት በታች 19ኛው የ20 ዓመት በታች የዓለም አትሌቲክስ ላይም እንደዚሁ በተመሳሳይ አዳዲስ ልጆችን ያየንበት ነው።
19
በመሰናክልም ጥሩ ውጤት የመጣበት ነበር እና እንደዚህ አይነት ነገሮችን አንስተናል እና አትሌቲክሱም ላይ የተለያዩ መረጃዎችን ስናቀርብ ነበር።
ያው እንግዲህ የኢዜአ ስፖርት ጥንስስ የኦሬገን ላይ የተካሄደው 18ኛ የዓለም አትሌቲክስ ሻምፒዮና ነው። አሜሪካ በታሪኳ ያንን ውድድር ለመጀመሪያ ጊዜ ነበረ በወቅቱ ያስተናገደችውና ኢትዮጵያም 40 አትሌቶችን አሳትፋ ነበረ። በዚህ ውድድር ላይ ኢትዮጵያ 4 ወርቅ፣ 4 የብርና 2 የናስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካን ተከትላ ሁለተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። የዛ ጊዜ እንደምታስታውሰው በክፍት ባስ የተለያዩ አዲስ አበባ የሚገኙ አውራ ጎዳናዎች ላይ ከህዝቡ ጋር ደስታቸውን ሲገልጹ ነበር። አትሌቶቹ የጀግና አቀባበል በሚል ነበር በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት አቀባበል ነበረው። የመጀመሪያው ቀረጻችን እሱ ነው የነበረው። በወቅቱ የለተሰንበት ግደይ በ10,000 ሜትር ከሄለን ኦቢሪ ጋር ያደረገችው እልህ አስጨራሽ ፉክክር በጣም ትኩረት የሳበ ነበረ። ጉዳፍ ጸጋይ በ5,000 ሜትር የወርቅ ሜዳሊያ አግኝታለች። ከዛ ውጪ ባልተለመደ ሁኔታ በሁለቱም ጾታዎች ማራቶን በወንዶች ታምራት ቶላ፣ በሴቶች ጎይቲቶም ገብረስላሴ ነበሩ የወርቅ ሜዳሊያ ያገኙትና በጣም ለየት ያለ ውጤት ነበር። በኢትዮጵያ በዓለም አትሌቲክስ ሻምፒዮና ተሳትፏ ትልቅ የሜዳሊያ ቁጥር እና ትልቅ ደረጃን ይዛ ያጠናቀቀችበት ታሪካዊ ውድድር ነበር። ያንን በስፋት ዘግበናል ማለት ይቻላል። ከዛም በኋላ አትሌቶችን በአቀባበል ስነስርዓት አናግረናል። ኮሎምቢያ ካሊም ላይም እንደዚሁ በርካታ ሜዳሊያዎች የተገኙበት ነው። እንዲሁም ታስታውሱ እንደሆነ በአንድ ሌሊት ሁላ 4-5 የወርቅ ሜዳሊያ የተገኘበት በ3000 ሜትር መሰናክል በ1500 ሜትር እና ትልቅ ስኬት የተመዘገበባቸው ውድድሮች ያኔ የኢዜአ ስፖርት ሲጀመር የነበሩ ናቸው ማለት እንችላለን። ከዛም በኋላ ሃንጋሪ ቡዳፔስት ላይ በቀጣዩ ዓመት የተካሄደው ውድድር ላይ እንደዚሁ በስፋት አንስተናል። ኢዜአ ስፖርት ሲጀመር የዓመት ታስታውሱ እንደሆነ የኦሬገኑ በፊት ቤልግሬድ ላይ ቤት ውስጥ አትሌቲክስ ሻምፒዮና ኢትዮጵያ አንደኛ ደረጃን ይዛ ነበር ያጠናቀችውና ከዛም በፊት በነበረው የአፍሪካ አትሌቲክስ ሻምፒዮና ላይም ጥሩ ውጤት አስመዝግባ ነበር። እዛኔ ማስታወሱ ያነሳሁት ለዛ የኢትዮጵያ ትልቁ የአትሌቲክስ የውጤት ዓመት ነበረ። ስኬታማ የነበረችባቸው አመቶች ነበሩ። ከዛ በኋላም ቡዳፔስት ላይም ጥሩ ውጤት ተመዝግቧል። እንግዲህ አሁን ኦሎምፒክ ላይ እንገኛለን። እሱን በኋላ ምናነሳው።
እዚህ ላይ እንግዲህ እያገባደድን ስለሆነ ማንሳት ስላለብኝ ነው። ስለ መደበኛው ፕሮግራማችን ነው በብዛት ያወራ ነው እና የእንግዳ ፕሮግራም አራት የእንግዳ ፕሮግራም ተከናውኗል። በኢዜአ ስፖርት ታሪክ የ2 ዓመቱ የመጀመሪያው እንግዲህ የኢትዮጵያ እግር ኳስ አሰለጣጠን ዘይቤን አስመልክቶ ከአዲስ አበባ ወጣቶችና ስፖርት ቢሮ technical አማካሪ በኃይሉ በቀለ ሚቶ ጋር የተደረገው የመጀመሪያ የኢዜአ ስፖርት የእንግዳ ፕሮግራም ነበረ። የእግር ኳስ አሰለጣጠን መጽሐፋቸውም ላይ በኢዜአ ስቱዲዮ ተገኝቶ ሰጥቷል። ከዛ ደግሞ አምባሳደር መስፍን ቸርነትን እንደዚሁ በእግር ኳስ መሰረተ ልማት ላይ በሰፊው አናግረናቸዋል። በተለይ ከብሔራዊ ቡድን ሜዳ እጦት ጋር በተያያዘ ሰፊ ማብራሪያ የሰጡበት ነው። እንደዚሁም ደግሞ ከእግር ኳስና አትሌቲክስ ውድድሮች ወጣ ብለን ደግሞ የሰውነት ቅርጽ ስፖርትን በተመለከተ ደግሞ እንደዚሁ በኢትዮጵያ ቀዳሚ የሆኑትን ኢትዮጵያዊቷን international ተወዳዳሪ አሰልጣኝ ዳኛ ኤደን ሽፈራውን እና እንደዚሁም ደግሞ ከወንዶች ደግሞ ዮናስ ግርማ መኮንንን አናግረን የሰራንበት፣ አሁን ደግሞ መጨረሻ ላይም ደግሞ በኢትዮጵያ እግር ኳስ ውስጥ ለ17 ዓመት ያህል የተጫወተውን እድሉ ደረጀን ኤዲዋይ ከሚባል ፕሮጀክቱ ጋርና አጠቃላይ በወቅታዊ የኢትዮጵያ እግር ኳስ ዙሪያ በታዳጊዎች ስልጠና ላይ የሰራ ነው። እነዚህ የሚረሱ አይደሉም። በ2 ዓመቱ የስፖርተኞች ግለ ታሪክ 15 ቀርቧል። ከፔሌ ጀምሮ እንግዲህ መጨረሻ ኤልሳቤጥ እስከሰራችው የአውሮፓ ዋንጫን ለበርካታ ጊዜ ያነሱ ሀገራት እስከሚለው 15 በስፖርተኞች ግለ ታሪክ ላይ የተለያዩ ሁኔታዎችን አቅርበናል ማለት ነው። እነዚህ የሚረሱ አይደሉም።
ከ100 በላይ ነበሩ የነበሩን ቀረጻዎች። በአጠቃላይ በርካታ ጉዳዮችን እንዲህ እዚህ ማናስታውሳቸውን በርካታ ጉዳዮች አንስተናል። እኔ እናንተ በገባንባቸው አጋጣሚዎች ሁለት ሶስት ጉዳዮች አንስተን ነበር። አንደኛው የታዳጊዎች ፕሮጀክት ላይ፣ እግር ኳስ ፕሮጀክት፣ የስፖርት ፕሮጀክት ላይ ያነሳነው ነገር ነበረ። በየክልሎች ደግሞ ያሉ ስፖርት በተለያዩ ስፖርቶች ያሉ እንቅስቃሴዎችንም አንስተናልና በርከት ያሉ በጣም በርካታ ጉዳዮችን አንስተናል። ያው ሁሉንም ማንሳት ጊዜ ስለሚገድበን በጣም በርካታ የሚባሉ ጉዳዮችን ዳሰናል ማለት ይቻላል።
አዎ፣ የሃንጋሪ ቡዳፔስት ላይ ራሱ እሱን አትሌቲክስ በሰራንበት ወቅት ደግሞ 2024 የፈረንጆቹ የአትሌቲክስ ዓመት ነው ብለን በርካታ ውድድሮች ናቸው የሚካሄዱበት።
የነበሩት።
አሁን ኦሎምፒክን በመሀልም ስለሚካሄድ ከዛም በኋላ ደግሞ የእነሱም የፈረንጆቹ ዘመናቸው የሚቀይሩ ጥር ላይ በመሆኑ እስከዛ ድረስም በርካታ የአትሌቲክስ ውድድሮች እንደሚካሄዱ ተነጋግረን ነበር የወጣ ነው። 2024ም የአትሌቲክስ ዓመት ነው። ኢትዮጵያም ደግሞ በአትሌቲክስ ሜዳሊያዎችን ማምጣቷን የምትቀጥልበት ዓመትና ብዙ ድሎች የሚመዘገቡበት ዓመት ነው ብለን እናስባለን። በኦሎምፒኩም ከዚህ ቀደም የተሻለ ድል ይመዘገባል ብለን ተስፋ እናደርጋለን። ተመልካቾቻችን እየተከታተላችሁ የምትገኙት የኢዜአ ስፖርት ነው። የኢዜአ ስፖርት ሁለተኛ ዓመት ልዩ ዝግጅታችን ነው እየተከታተላችሁ የምትገኙት። አሁን ደግሞ በ33ኛው የፓሪስ ኦሎምፒክ ዙሪያ አንዳንድ ሀሳቦችን ሰጥተን እናልፋለን። የፓሪስ ኦሎምፒክ ባለፈው አርብ ነው የተጀመረው። በፓሪስ ኦሎምፒክ ላይ ምን ምን ጉዳዮች እስቲ እንጠብቃለን የሚለውን የኢትዮጵያም የአትሌቲክስ ቡድንም ወደ ስፍራው እያመራ ነው። በተለያየ ቡድን ነው የሚያመሩት። መጀመሪያ መጨረሻ ላይ ነው የማራቶን ቡድኑ ይሄዳል ተብሎ የሚታሰበውና ከዛ አንጻር የፓሪስ የአትሌቲክስ ውድድር ላይ ምን ጉዳዮች ይኖራሉ ብለን ነው የምናስበው። ለምሳሌ ከሐምሌ 19 እስከ ነሐሴ 5 ነው በፈረንሳይ ፓሪስ የሚካሄደው። የኢትዮጵያ የአትሌቲክስ መርሃ ግብርን አይታችሁታል? ከተመለከታችሁት ምናልባት እሱ ላይ የምናወራው ነገር ምንድን ነው?
አዎ፣
የምናየው ነገር
እንደው ወደ አትሌቲክሱ መርሃ ግብር ከመምጣታችን በፊት ግን ኤልሳቤጥ የኦሊምፒክን አመጣጥ እንደዚሁም ሙሴም ደግሞ የኢትዮጵያን የኦሊምፒክ ተሳትፎ መጀመሪያ ይናገሩና መርሃ ግብሮቹን ለተመልካቾች እኔ ባቀርብ ይሻላል።
አዎ ወደዛ እንገባለን። 33ኛው የፓሪስ ኦሎምፒክ ከአርብ ጀምሮ ነው እየተከናወነ የሚገኘው እና እዛ ላይ በርካታ አትሌቶች ተመርጠዋል በተለያየ ዲሲፕሊን ማለት ነው። እና ከዚህ ቀደምም የነበሩ አትሌቶች አሉ። በድሎቻቸው ለኢትዮጵያ ወርቅ ሜዳሊያዎችን እያመጡ ኢትዮጵያ በኦሎምፒክ ታሪክ ኢትዮጵያን ያስጠሩ አትሌቶችም አሉበት። ከዚህ ቀደም በተለያዩ በዓለም ሻምፒዮናዎች ሊሆን ይችላል፣ በተለያዩ ኢትዮጵያን ወክለው በተወዳደሩባቸው ውድድሮች ላይ ውጤት ያመጡ አትሌቶችም ወደዛ ሄደዋል እና እስቲ መጀመሪያ ስለ ኦሎምፒክ ሀሳብ እናንሳና እስቲ ምን ትይላለሽ ኤልሳቤጥ?
እሺ፣ እንግዲህ አሁን 33ኛው የኦሎምፒክ ውድድር ነው። የመጀመሪያው ኦሎምፒክ እንዴት ተነሳ የሚለውን ወደኋላ መለስ ብለን ማየት ያስፈልጋል። እንግዲህ በመጀመሪያ ታሪካዊ አመጣጡ የኦሎምፒክ ለማንሳት ወደ ኋላ 3000 ዓመት ተመልሰን ነው የምንቃኘው። በጽሁፍ የሰፈሩ እንግዲህ የታሪክ ድርሳናት እንደሚሉት የኦሎምፒክ ጽንሰ ሀሳብ ከክርስቶስ ልደት በፊት በ776 ዓመተ ዓለም በግሪክ እንደተጀመረ ይገልጻሉ። በወቅቱ እንግዲህ የኦሎምፒክ የውልደት ስፍራ ተብላ የምትጠራው ግሪክ ፔሎፖኔስ ግዛት በምትገኘው አነስተኛ ከተማ እንግዲህ ኦሎምፒያ ከተማ ላይ የተለያዩ ስፖርታዊ ሁነቶች ይከናወኑ ነበር። በየ4 ዓመቱ ነው የሚደረገው ይሄ ሁነት። ውድድሩ እንግዲህ ኦሎምፒያድ በሚል ስያሜ ነበረ ይካሄድ የነበረው። ስፖርታዊ ሁነቱ እንግዲህ ጥንታዊ የኦሎምፒክ ጨዋታዎች ተብሎ ይጠራ ነበረ። ዘመናዊ የኦሎምፒክ እንቅስቃሴ የተጀመረው እንግዲህ እንደ አውሮፓውያን አቆጣጠር በ1894 በሶርቦን ዩኒቨርሲቲ መምህር በነበሩት እንግዲህ ፈረንሳዊው ፔሩ ደ ኩበርቲን በተባሉት ነበረ። በተጠቀሰው ዓመት እንግዲህ በ1894 በተደረገው ስብሰባ እንግዲህ አቴንስ ላይ ለመጀመሪያ ጊዜ የኦሎምፒክ ጨዋታዎች ተጀመረ። ግሪክ ላይ እንግዲህ እንደ አውሮፓውያን አቆጣጠር በ1986 ነበር የመጀመሪያው የኦሎምፒክ ጨዋታ ያስተናገደችው። በዚህ ውድድር እንግዲህ 14 ሀገሮች ተካፋይ ነበሩ። እነዚህም አውስትራሊያ፣ ኦስትሪያ፣ ቡልጋሪያ፣ ቺሊ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ታላቋ ብሪታንያ፣ የአይርላንድንም ጨምሮ ግሪክ፣ ሃንጋሪ፣ ጣሊያን፣ ስዊድን፣ ስዊዘርላንድ፣ አሜሪካ በውድድሩ ተሳታፊ ሀገራት ነበሩ። በመጀመሪያው ታሪካዊ ሁነት እንግዲህ ከስፖርተኞቹ በተጨማሪ ሰዓሊዎችና መሀንዲሶችም ይሳተፉ ነበር በኦሎምፒኩ። ይህም እንግዲህ ኦሎምፒክ የአትሌቲክስ ውድድር ብቻ ሳይሆን የባህል መድረክ መሆኑንም ማሳያ ነው። እንግዲህ በዚህ ሁኔታ የተጀመረው ኦሎምፒክ አሁን ላይ 33ኛ ላይ ደርሷል። የአሁኑን ስንመለከት እንግዲህ የመጀመሪያውን ችቦ የለኮሰው በአሁኑ 33ኛው የኦሎምፒክ ውድድር ላይ እንግዲህ የ14 ዓመት ኢትዮጵያዊ ሙሴ አድናን የተባለ ታዳጊ ነው። የኢትዮጵያን ሁኔታ ስናይ እንግዲህ ኢትዮጵያ መሳተፍ የጀመረችው ከ60 ኦሎምፒክ ከተጀመረ ከ60 ዓመት በኋላ ነው። ይህንን ውድድር የጀመረችው እንግዲህ በ1956 ነው። በኦስትሪያ ሜልቦርን በተዘጋጀው የኦሎምፒክ ውድድር ላይ ነው ኢትዮጵያ የመጀመሪያ ተሳትፏን ያደረገችው። ተጨማሪም ደግሞ ሙሴ
አዎ፣ ከኦሎምፒክ ጋር ሲያያዙ የሚነሱ ብዙ ታሪኮች አሉ። ይሄ የመጀመሪያው የኢትዮጵያ የኦሎምፒክ ቡድን በ1946 እንደ አውሮፓውያን አቆጣጠር፣ እሷ እንደጠቀሰችው በእኛ አቆጣጠር በ1956 አካባቢ ለተሳትፎ ሲሄድ እነ ገረመው ደንቦባ ነበሩ በብስክሌት ውድድር ሊሳተፉ የሚሄዱ። እዚህ ካንጋሮ ይዘው መጥተው ነበር ለንጉሱ በስጦታ። አጋጣሚ የሆነው ካንጋሮዋ በብርድ ነው የሞተችው። ምክንያቱም ከአየሯ የኢትዮጵያ አየር ለእሷ አይስማማትም ሙቀት ስለሆነ።
ሙቀት ስለሆነ እዛ
ከዛ ይዘው ለንጉስ ስጦታ ይዘው መጥተው ነበር ካንጋሮ። በአጋጣሚ እዚህ አልተመቻትም መሞቷን። ከዚህ ጋር የሚነሱ ጉዳዮች አሉ። ከዛ ውጭ ደግሞ አኩሪ ታሪኮችንም በ1960 አበበ ቢቂላ በሮም በባዶ እግሩ ሪካርድ ሰብሮ ጭምር ነው ያሸነፈው። ሮምንም አደበላለቃት ነው የተባለው በወቅቱ፣ አበበ ቢቂላ በባዶ እግሩ ሮምን አደበላለቀው የሚል ነገር ነው የተነሳውና ኦሎምፒክ ሲነሳ በርካታ ሊረሱ የማይችሉ ጉዳዮች አሉ እና በተለይ ከኛ ጋር የተያያዙ፣ ከኢትዮጵያውያን ጋር የተያያዙ፣ ከኢትዮጵያውያን አትሌቶች ጋር የተያያዙ በርካታ አትሌቶች እነ ምሩጽ ይፍጠር በሞስኮ ኦሎምፒክ በሁለት ርቀቶች፣ እነ ቀነኒሳ፣ እነ ኃይሌ ገብረስላሴ፣ እነ ጥሩነሽ ዲባባ መነሳሻ እንዲሆኑ ያደረጋቸውም እነ ምሩጽ ይፍጠር በአንድ ኦሎምፒክ ላይ ሁለት ሜዳሊያ የማሸነፍ፣ እነ ማሞ ወልዴ ሌሎችም ይነሳሉና እስቲ ከኦሎምፒክ ጋር ተያይዞ የሚመጣባቸው ነገር ምንድን ነው? ገጠመኞቻችንን እሱን እናውራና ከዛ ኢዜአ ስፖርትም የዳሰሳቸው ጉዳዮች አሉ ከኦሎምፒክ ጋር የሚያያዙ። ገና በእርግጥ ከ4 ዓመት በኋላም ስለሚዘጋጅ እኛ ሁለተኛ ዓመታችን ላይ ነው የምንገኘው። ይሄኛውን ግን በልዩ ትኩረት ነው የፓሪስ 33ኛውን ኦሎምፒያድ ብለዋለች እሷም የኦሎምፒክ ውድድር የምንዘግበውና ምንድን ነው የሚመጣባቸው ነገር እስቲ ከኦሎምፒክ ጋር በተያያዘ ሙሴ?
ያው የኦሎምፒክ ውድድር መከታተል የጀመርኩት እዚህ ከ15 20 ዓመት በኋላ እንደዚህ ወደዚህ ያሉትን ውድድሮች ነው የማስታውሰው። የቤጂንግ የነበረው የነ ቀነኒሳና የጥሩነሽ ገድል፣ እነ መሰረት ደፋር የነበራቸውን ገድል በጣም የሚታወስ ነው። ከመጨረሻውም ቶኪዮ ላይ በነበረው ሰለሞን ባረጋ በ10,000 ሜትር የወርቅ ሜዳሊያ ያስገኘበት አጋጣሚ፣ ቀነኒሳ በቀለ በሁለት ኦሎምፒኮች በተመሳሳይ ርቀቶች በ5,000 የወርቅ ሜዳሊያ ያመጣበትን አጋጣሚ መመልከት እንችላለን። ሌሎቹ እንግዲህ በታሪክ ማስታወሳቸው ናቸው ያሉት።
ቅድም ይስሐቅም እንዳነሳው ኢትዮጵያ በመጀመሪያ ጊዜ በኦሎምፒክ የተሳተፈችው እንደ አውሮፓውያን አቆጣጠር በ1956 በተካሄደው የሜልቦርን ላይ በተካሄደው 16ኛ ኦሎምፒክ ጨዋታዎች ነው። በውድድሩ ላይ 72 ሀገራት ነበር የተሳተፉት። 3314 አትሌቶች ናቸው በውድድሩ የተሳታፊ የነበረው። ኢትዮጵያ በዚህ የመጀመሪያ ታሪካዊ ተሳትፎ 12 ስፖርተኞችን ይዛ ቀርባለች። በወንዶች በሴቶች አልተሳተፈችም። በወንዶች 100 ሜትር፣ 200፣ 400፣ 4x100 ዱላ ቅብብል፣ 800፣ 1500 ማራቶንና ብስክሌት ውድድሮች ላይ ተሳትፋለች። በዚህ ውድድር ላይ የኢትዮጵያ ባንዲራ አውለብላቢ flag bearer የነበረው ገረመ ደንቦባ ነበረ። ያው በ2015 በሕክምና ሲረዳ ቆይቶ በ90 ዓመት ሕይወቱ ማለፉ የሚታወስ ነው። በዚህ ውድድር ላይ ሌላው ለየት የሚያለው አጋጣሚ አትሌት ማሞ ወልዴ በውድድሩ ላይ ኢትዮጵያ ሜዳሊያ ባታስመዘግብም አትሌት ማሞ ወልዴ በ800፣ በ1500 ሜትር 4 በመቶ ዱላ ቅብብል ላይ ቢሳተፍም ከማጣሪያው ማለፍ አልቻለም። ያው እንግዲህ ከዛ በፊት ሜክሲኮ ላይ በነበረው የወርቅ ሜዳሊያ ማምጣቱ የሚታወስ ነው። ማሞ ወልዴ ግን እኔ ማሞ ወልዴ ሲባል ይመጣልኝ ማራቶን ነው እና በእንደዚህ አይነት መካከለኛና አጭር ርቀቶች ላይም ለካ ኢትዮጵያን ወክሎ እየተሳተፈ ታዋቂ አትሌት ነበረ።
እንደነበረ።
ከዛ ውጪ በማራቶን ባሻይ ገብሬና ባሻይ ፈለቀና ገብሬ ብርቃይ ተወዳድረው 29ኛና 32ኛ ደረጃን ይዞ አጠናቋል። በብስክሌት ውድድር ገረመው ደንቦባ፣ መስፍን ተስፋዬ፣ ዛሂ ባህታና ንጉሴ መንግስቱ ተሳትፈዋል። በቡድን ይሄ የ team road race ላይ ገረመው ደንቦባ፣ መስፍን ተስፋዬና ዛሂ ባህታ በአጠቃላይ 99 ነጥቦችን በማስመዝገብ 9ኛ ደረጃን ይዞ አጠናቋል። በነጠላ ደግሞ በነበረው ውድድር ገረመው ደንቦባ 25ኛ፣ መስፍን ተስፋዬ 36ኛ፣ ዛሂ ባህታ 38ኛ ደረጃን ይዘው በማጠናቀቅ ጨርሷል። ንጉሴ መንግስቱ በውድድሩ ላይ ቢሳተፍም አላጠናቀም ውድድሩን፣ በዛ ምክንያት ደረጃ ውስጥ አልገባም። ቅድም እንዳነሳሁት ገረመው ነበረ ባንዲራውን ይዞ የመክፈቻው ስነስርዓት ላይ የኢትዮጵያ ልዑካን ቡድን 12ቱን ስፖርተኞች እየመራ ከፊት የሄደው ማለት እንችላለን። ኢትዮጵያ እንግዲህ በመጀመሪያው የኦሎምፒክ ተሳትፏ ምንም ሜዳሊያ ባለማግኘቷ ደረጃ ውስጥ አልገባችም ነበረ። ያው የዘንድሮውን ጨምሮ ኢትዮጵያ ለ15ኛ ጊዜ ነው የምትሳተፈው። እስካሁን በነበራት 14 ጊዜ ተሳትፎ በአጠቃላይ ወርቅ ብሩና ነሐሱንም ጨምሮ 58 ሜዳሊያዎችን አግኝታለች። ሁሉም የተገኙት በአትሌቲክስ ነው። ግን በእነዚህ ኦሎምፒክ ውድድሮች ላይ ኢትዮጵያ በዋና፣ በ World ቴኳንዶ፣ በቦክስ ተቀዛቅዟል። አሁን ውጤታማ እየሆንባቸው አይደለም። በእነዚህም ስፖርቶች ተሳታፊ ሆናለች። በዘንድሮም በዋና፣ አትሌቲክስ እና ቦክስ በአጠቃላይ 39 ስፖርተኞችን ታሳትፋለች። በሚቀጥለው ሳምንት ነው የኢትዮጵያ አትሌቶች የሚወዳደሩበት ውድድር ሐምሌ 5 ይጀምራል። ይስሐቅ እሱን ብታነሳ።
እሱን መናግብን በአጭሩ ጠቅሳለሁ።
አዎ ከዛ በፊት አዎ ከዛ
ግን ኦሊምፒክ ላይ አትሌቲክሱን ብቻ አነሳን እንጂ እሸቱ ቱራ በሞስኮ ኦሎምፒክ በመሰናክል የናስ ሜዳሊያ ያመጣበት ትልቅ ውድድር ነው። በተለይ ኢትዮጵያ ከቅርብ ዓመታት ወዲህ በነ ለሜቻ ግርማ በመሰናክል ጥሩ ውጤት እያመጣች ነው ያለችው እና ትልቅ መነሻ ነበር ማለት ይቻላል። የኢትዮጵያ ኦሎምፒክ ተሳትፎ ሲነሳ ግን አምስት የውድድር አይነቶችን ማሟላት ይጠይቅ ነበር በኦሎምፒክ ለመሳተፍ። ለዛ ነው ብስክሌትም ኢትዮጵያ ደግሞ ስለነበራት ያንን አሟልታ ነው የተሳተፈችው እንጂ አይቻልም ነበርና ይሄ አይነት አሰራር ነበር። ይሄ አይነቱ አሰራር ደግሞ ሌሎች ስፖርቶቹም ትኩረት እንዲሰጣቸው አድርጎ ነበር። እግር ኳስና አትሌቲክስ ብቻ አይደለም፣ እነ ብስክሌት እነ ሌሎች ስፖርታዊ ውድድሮች ትኩረት እንዲሰጣቸው ማድረግ ችሎ ነበር የሚለውን ብናነሳው መልካም ነው።
አዎ በኦሎምፒክ ሲነሳ ኢትዮጵያም አብራ ትነሳለች። ምክንያቱም ከመጀመሪያዎቹ አካባቢ ሲጀመር ጀምሮም ከአጭር ጊዜ በኋላ ነው መሳተፍ የጀመረችው። የተጀመረው በ1896 በግሪክ ቢሆንም ከዛ በኋላ በ1956 በእኛ በ46 60
60 ዓመት
60
ዓመት ከዛ በኋላ በ1960 አበበ ቢቂላ፣ ከዛ እንደገና በ1964 ደግሞ ቶኪዮ ላይ የትርፍ አንጀት ኦፕራሲዮን ካደረገ በኋላ ነው። በጣም በሁለቱም የኦሎምፒክ ውድድሮች ላይ አበበ ቢቂላ ታሪክ አለው። በጣም ትልቅ ታሪክ የሰራ ሰው ነው። ማለት ይቻላልን በደንብ ማስተማር የሚችል ነው። በ1960 በባዶ እግሩ ነው ሮጦ ያንን ሪከርድ ያሻሻል። በዛ ላይ ጃፓን ላይ በተካሄደው 1964 የኦሎምፒክ ላይ የትርፍ አንጀት ኦፕራሲዮን አድርጎ ነው ሪከርድ እንደገና አሻሽሎ የቶኪዮ ላይ ያንን ድል እንደገና ያመጣው። እንደዚህ በተከታታይ የማራቶን ውድድርን ያሸነፈ አትሌት እስካሁን ድረስ በኦሎምፒክ ደረጃ አልታየም።
ለ3 ዓመት ለአራት ኦሊምፒክም የማራቶን ውድድር ከኢትዮጵያ ውጭ አልወጣም። ሁለት ጊዜ አበበ አሸነፈ፣ ሮምና ቶኪዮ፣ ማሞ ወልዴ ሜክሲኮ ደገመ።
ከዛ 1968 ደግሞ ማሞ ወልዴ ያሸነፈ።
3 ዓመት ይሄ እስካሁን ድረስ እንደዚህ ከአንድ ሀገር በ3 ዓመት በተከታታይ።
ታሪካዊ ነው። በተለይ ኦሎምፒክ ሲነሳ ከኢትዮጵያ ጋር የሚያያይዛቸው ታሪኮች አሉና እዛም ላይ ናቸው አትሌቶቻችን ጀግንነታቸውን የሚያሳዩት። ከዛ በኋላ የሀገር ፍቅራቸውን የሚያሳያሉ። እግራቸው እየደማና ኃይሌ ገብረስላሴ፣ እነ ቀነኒሳ በቀለ መስዋዕትነት ከፍለው፣ እነ ጥሩነሽ ዲባባ ሁለት በቤጂንግ ኦሎምፒክ ቅድም ስታነሳው የሁለቱ ትውስታ ይበልጣል እሱ ጋር። 2008 ላይ የቤጂንግ ኦሎምፒክ ላይ ሁለት ሁለት ወርቅ ነው ያመጡት በሁለት ዲሲፕሊኖች፣ በሁለት ሁለት ዲሲፕሊኖች ተወዳድረው ማለት ነው። እና እነሱ ያመጡት ወርቅ ነው፣ አራት ወርቅ ሲባል የነበረው በወቅቱ። እና እዛ ላይ የሚታዩ ነገሮች የኢትዮጵያውያን የሀገር ፍቅር ስሜትም የሚገለጽበት ነው፣ ኦሎምፒክ የሚታይበትም ነው ኦሎምፒክ ውድድር። እና አሁን ደግሞ 33ኛው የፓሪስ ኦሎምፒክ ላይ እንገኛለን እና የኢትዮጵያ የአትሌቲክስ ቡድን ውድድር የሚጀምርበት ቀን አለ እና ከዛ ቀን ጀምረን ብናወራ ይስሐቅ ምን አለ ከመርሃ ግብሩ ጋር በተያያዘ ማለት ነው።
ውድድሩ እንግዲህ መርሃ ግብሩ የሚጀምረው የኢትዮጵያውያን ውድድር ሐምሌ 25 ቀን ነው ውድድሩ የሚጀምረው። ዋና ዋናዎቹን ነው እየጠቀስኩኝ የሚሄደው። እስከ እሁድ የመጨረሻው የኦሊምፒኩ መዝጊያ ነሐሴ 5 ነው የሚሆነው እና እስከዛ ድረስ ያሉትን መርሃ ግብር ስናይ እንግዲህ ሐምሌ 25 የሚጠበቀው የ20 ኪሎ ሜትር እርምጃ የፍጻሜ ውድድር ነው። ይሄ በወንዶችም በሴቶችም ነው የሚደረገው። የወንዶቹ 4 ሰዓት ከጠዋት ከ2 ሰዓት ተኩል እስከ 4 ሰዓት፣ እንደዚሁም ደግሞ ረፋድ ላይ ደግሞ የሴቶቹ ከ4 ሰዓት ከ20 እስከ 6 ሰዓት የ20 ኪሎ ሜትር የእርምጃ ውድድር ይደረጋል እና ቅርብ ጊዜም በካሜሩን ዱዋላ ላይ በተደረገው አትሌቶቻችን በእርምጃ ውድድር medalist ሆነው ነው የመጡት።
በሁለቱም ወርቅ ሜዳሊያ ነው የመጡት።
በሁለቱም የወርቅ ሜዳሊያን ያመጡትና አሁንም የተሻለ ነገር ፉክክር ያደርጋሉ ብለን እንጠብቃለን። ይሄ አዲስ እንግዲህ ኢትዮጵያ ውጤት እያመጣችበት ያለው ውድድር ነው። ሌላው እንግዲህ ሐምሌ 26 የሚጠበቀው የ10,000 ሜትር የወንዶች ፍጻሜ ነው። የ10,000 ሜትር ካለማጣሪያ ቀጥታ የሚደረግ ውድድር ነው። እንደ 5,000 ሜትር ሁለት ዙር ማጣሪያ የለውም እና ቀጥታ ይደረጋል። ቅዳሜ ሐምሌ 27 ላይ እንደዚሁ የሴቶች 800 ሜትር እና እንደዚሁም ደግሞ የወንዶች 1500 ሜትር ይከናወናል። አለፍ አለፍ እያልኩ ነው የምጠቅሰው። ሐምሌ 29 ሌላው የሚጠበቀው ደግሞ በሴቶች የ800 ሜትር ፍጻሜ አለ። እንደዚሁም ደግሞ ሐምሌ 30 ደግሞ የ3000 ሜትር መሰናክል ፍጻሜ አለ። ምሽት 4 ሰዓት ከ10 ላይ ነው የሚደረገው። ነሐሴ 1 ደግሞ ምሽት 4 ሰዓት ከ40 3000 ሜትር መሰናክል ፍጻሜ በወንዶች ይደረጋል። ከእንደገና ደግሞ አርብ ነሐሴ 3 ላይ ደግሞ ምሽት 3 ሰዓት ከ55 10,000 ሜትር የሴቶች ፍጻሜ፣ እንደዚሁም ደግሞ ቅዳሜ ነሐሴ 4 ነው ውድድሩ ሊዘጋ አንድ ቀን ሲቀረው ነው ብዙ ውድድሮች ኢትዮጵያውያን የሚጠብቁት ውድድሮች አሉት። ረፋድ ላይ ከ3 ሰዓት እስከ 5 ሰዓት ከ25 ማራቶን ፍጻሜ አለ። ምሽት 2 ሰዓት ከ25 ላይ ደግሞ የወንዶች እንደዚሁ 800 ሜትር ፍጻሜ አለ። ምሽት 3 ሰዓት የ5000 ሜትር የወንዶች ፍጻሜና የሴቶች ደግሞ የ1500 ሜትር 3 ሰዓት ከ25 ላይ ፍጻሜውን ያደርግና እሁድ ነው እንግዲህ ሴቶች በሚያደርጉት የማራቶን ውድድር ከ3 ሰዓት እስከ 5 ሰዓት ከ40 ባለው ይጠናቀቃል ተብሎ ነው የሚጠበቀው።
ማለት
እነዚህ ውድድሮች ይደረጋሉ። እኛም እንግዲህ የእነዚህን ውጤቶች እየተከታተልን እናቀርባለን። ይሄ ብቻም ሳይሆን በዚህ በኦሊምፒክ ራሱ በወንዶች 16 ቡድኖች በአራት ምድብ ተከፍለው በሴቶች ደግሞ 12 ቡድኖች በምድብ ተከፍለው የሚያደርጉትንም ጨዋታዎች የምናነሳ ነው የሚሆነው። ሌሎቹ ስፖርታዊ ውድድሮችን እንቃኛለን። ኦሊምፒክ ሲባል ያው ኢትዮጵያውያን ከአትሌቲክሱ ጋር ያው የምንጠብቀው ነገር ስላለ ነው።
አዎ፣ የፓሪስ ኦሎምፒክ ፓሪስም ፈረንሳይም የኦሎምፒክ መንደሩን በልዩ ሁኔታ ነው ያዘጋጀችው። ለእያንዳንዱ እንደ የባህሉ የምግብም የማዘጋጀት ነገር የተለዩ መረጃዎችም እየወጡ ነው ከፓሪስ የኦሎምፒክ መንደር ጋር በተያያዘ። ስለ 33ኛው የፓሪስ ኦሎምፒክ ይህን ያህል ካልን እስቲ
አንድ ነገር ግን መረሳት የሌለበት የፓሪስ ኦሎምፒክ ሌላ ጊዜ መግቢያ አገሮች ራሳቸውን ሲያስተዋውቁ በስታዲየም መሀል ነበር። ዘንድሮ የምንጠብቀው በስታዲዮ ፍራንስ ነበረ፣ ስታድ ፍራንስ ነበር ይጠበቅ የነበረው።
ስታደ ፍራንስ
ነገር ግን በመርከብ ሆነው ነው ባንዲራቸውን
በጀልባ።
የሚያስተዋውቁት
ያውለበለቡ ሀገራት ራሳቸውን ያስተዋወቁትና ይሄ በጣም የተለየው አጋጣሚ ነው። ሌላው መረሳት የሌለበት አንድ ውድድር እዚህ ውስጥ ተካቷል። እንደ break dance ውድድርም አንዱ ራሱን የቻለ በኦሎምፒክ የሚደረግ ውድድር ነው። እንደ አውሮፓውያን አቆጣጠር አዎ እንደ
ተጨማሪ እንደ አዲስ የተመዘገበ ነው።
አዲስ ነው።
አዲስ ተመዝግቦ
ከ32ቱ ስፖርቶች ለመጀመሪያ ጊዜ ተካተተ።
አንዱ
አዎ ይሄ እንግዲህ በ1970ዎቹ በብሮንክስ ጎዳናዎች ላይ የበቀለው ዳንስ ነው። እንግዲህ ጥቁር አሜሪካውያን ማህበረሰብ ያስተዋወቁት ነው ለዓለም እና እንግዲህ በ2024 እንግዲህ መንገዱን ወደ በኢዜአ ስፖርት በነገራችን ይህን የተመለከተ ፕሮግራም ያዘጋጀ ነው አለ።
እነማን ይሳተፉ ይሆን?
በሚቀጥለው ሳምንት የምናቀርብላቸው ይሆናል ተመልካቾቻችን።
አዎ፣ ከፓሪስ ኦሎምፒክ ጋር በተያያዘ የተለያዩ ዘገባዎችንም ይዘን እንመጣለን። ከዛ ጋር ለየት ብሎ የሚመጡ ነገሮችም ይኖራሉ። ከውድድሩ ጋር በተያያዘ ውድድሩ ሲጀመር በርካታ ነገሮች እየወጡ ስለሚሄዱ ባለፉት የኦሎምፒክ ውድድሮች ላይ ያገኘናቸው የወርቅ ሜዳሊያዎች አሉ፣ ያገኘነው ደረጃም አለ። Expectation ወይም ደግሞ የምንጠብቀው ነገር እንደው ሙሴ ምን ትጠብቃለህ?
ያው ቅድም እንዳነሳሁት ኢትዮጵያ በ14ቱ ከዚህ ቀደም በነበረው ተሳትፎ ሁሉንም ሜዳሊያዎች ያገኘችው በአትሌቲክስ ነው። በውሃ ዋና፣ በቦክስ፣ በወርልድ ቴኳንዶ ባለፈው ቶኪዮ ላይ ተሳትፋ ነበር። ውጤታማ ባትሆንም ሰለሞን ቱፋ ነበረ ተወዳድሮ የነበረው። ሊና አለማየሁም ተሳትፋ ነበረ በዛ ውድድር ላይ። ያው ውድድሮች ላይ ብንሳተፍም ግን ከአትሌቲክስ ውጭ ባሉት ውጤት እያመጣን አይደለም። በቦክስ በ solidarity ነው አንድ ተሳትፎ ያገኘነው። በውሃ ዋና ሊና አለማየሁ Universality በሚባል World Aquatic የዓለም አቀፉ የዋና ፌዴሬሽን በሰጠው እድል ነው የምትሳተፈው እና በእነዚህ ውጤታማ ለመሆን በጣም ከባድ ፉክክር ይጠብቃቸዋል በቦክስም በዋና ውድድር። በአትሌቲክሱ ግን ጥሩ ውጤት ይጠበቃል ብዬ አስባለሁ። ከባለፈው ቶኪዮ ኦሎምፒክ ላይ አንድ ወርቅ ሜዳሊያ ብቻ ነበረ ያገኘነው። ዝቅተኛውንም ደረጃ ይዘን ያጠናቀቅንበት 56ኛ ይመስለኛል 2020 ላይ ያጠናቀቅነው እና ከዛ በተሻለ ዘንድሮ እነ ጉዳፍ አሉ። ሰለሞን ባረጋ ዘንድሮ በሁለት ተከታታይ ዓመት 10,000 ሜትር ወርቅ ለማንሳት ይሮጣል እና በአትሌቲክሱ ነው ያው ብዙ ነገር የሚጠበቀው። እንደዚህ ከቶኪዮ ኦሎምፒክ በተሻለ መልኩ ብዙ ሜዳሊያዎች ይመዘገባሉ። በዛም ምክንያት ደግሞ የደረጃ ለውጥ ይኖራል ብዬ አስባለሁ።
ምን ያህል ብንል ምንድን የምትለን? ምን ያህል ወርቅ ይገኛል? ምን ያህል ብር ይገኛል?
ምናልባት በወርቅ ደረጃ
የትኞቹ ዲሲፕሊኖች ላይ ትጠብቃለህ? አሁን
10,000 እና 5,000 ላይ በጉዳፍ የምትሳተፍባቸው ሶስት ውድድሮች ላይ 10,000 5,000ም ትሮጣለች። ሌሎች አንድ ርቀትም ላይ እንደዚሁ 1500 ላይ ትሮጣለች እና በእነዚህ ላይ ምናልባት ሜዳሊያዎች ይጠበቃሉ።
1500።
እስከ አራት አምስት የወርቅ ሜዳሊያዎች ሊገኙበት ይችላሉ። በ3,000 ሜትር መሰናክልም በማራቶንም ጎይቲቶም እንግዲህ በሴቶች ሁለት ተከታታይ ማራቶን ያሸነፈ የለም። ካሸነፈች እንግዲህ ከአበበ ቢቂላ ነው በወንዶች አዲስ ታሪክ ያዘው። ጎይቲቶም አዲስ ታሪክ የምታስመዘግብበት እድል እጇ ላይ ያለ። በተሻለ መልኩ አራት አምስት ሜዳሊያ፣ ወርቅ ሜዳሊያ፣ የብር ሜዳሊያ እንደዚሁ ማራቶኖቹ ላይም ጥሩ ውጤት ይጠበቃል ብዬ አስባለሁ።
ማራቶኖቹም ላይ እንጠብቃለን። ኤልሲ?
ለመገመት ከባድ ነው፣ ግን ቢሆንም እንግዲህ ሙሴ ካለው ጋር መስማማ ይሆናል። በአትሌቲክሱ ወርቅ የምናገኝ ይመስለኛል። በ5,000ውም እንዲሁም በ10,000 በወንዶችም የምናገኝ ይመስለኛል። እንግዲህ የምናየው ይሆናል።
ይስሐቅ?
እኔ ግን ምንድነው ከእነሱ ለየት ያለ ሀሳብ ያለኝ በጃፓን ከተከናወነው ኦሊምፒክ የተሻለ ሜዳሊያ ይመጣል እንጂ የአትሌቶቹን ዝግጅት በጣም ይፋዊ በሆነ ሁኔታም አልተከታተልነውም ነበር። ዝግጅት እንደሚያደርጉ ነው ያየነውና ወቅታዊ performance ኣቸው ምንድን ነው የሚለው ብዙም እዛ ላይ መረጃው የለኝም እና በእርግጥ ጥሩ እንቅስቃሴ ሲያደርጉ ነበር። መጨረሻ ቀን ወደ ጉዞ እስከሚያደርጉበት ሰዓት ድረስ በኢትዮጵያ ስፖርት አካዳሚ ልምምድ ሲያደርጉ ነበርና የተሻለ ነገር እንደሚሆን ተስፋ አደርጋለሁ። ወርቆች ይኖራሉ፣ ብርም ናስም ይኖራል። ወርቆቹ ይብዙ ይነሱ፣ እሱ ግን ውድድሩ የሚፈታው ጉዳይ ነው የሚሆነው።
የኢዜአ ስፖርት እንግዲህ በ33ኛው የፓሪስ ኦሎምፒክ ላይ ለሚሳተፈው የአትሌቲክስ ቡድናችን መልካም ምኞቱን ይገልጻል። ዛሬ የሁለተኛ ዓመት ፕሮግራማችንን ነው እያቀረብን የምንገኘው። ባለፈው አንድ ዓመት በምናቀርብበት ሰዓት ያመሰገናቸው አካላት ነበሩ። በዚህ ዓመትስ የምታመሰግኗቸው ካሉ ምናልባት ከይስሐቅ ልጀምር፣ ሙሴ፣ ኤልሲም በዛው።
እንግዲህ እኔ ባጭሩ ምስጋናዬን መግለጽ የምፈልገው ጠቅለል አድርጌ ነው። ከመስሪያ ቤቱ ዋና ስራ አስፈጻሚ አቶ ሰይፈ ደርቤ ጀምሮ በየክፍሉ ያሉ አለቆቻችን፣ ኤዲተሮች፣ ካሜራማኖች፣ የስቱዲዮ ባለሙያዎች ጭምር የተሳተፉበት ስራ ነውና ኢዜአ ስፖርት ሲባል የእነዚህ ሁሉ ነው ማለት ነው ባለቤትነቱ በ2 ዓመት። አንድ ግን በጣም special recognition መስጠት የምፈልገው ሰው ምንድን ማን ነው? የፕሮግራሙን ID የሰራው ሀብታም አባቡ ነው። የኢዜአ ስፖርት ፕሮግራም ID እና signature tune ኢዜአ ስፖርትን ያስተዋወቀና ለፕሮግራሙ ድምቀት የነበረ ነበር። የተመልካቾችን የሚሰጡንን comment ዩቲዩብ ላይ ለመመልከት
ሀብታሙ አባቡ የ editing ክፍል ባልደረባችን
ባልደረባችን ነውና ፕሮግራማችሁ ጥሩ ነው፣ signature tune ኣችሁን ID ያችሁን ብታስተካክሉ የሚል comment ኦች መጀመሪያ ፕሮግራሙን ስንጀምር የተሰጠን ጊዜ እሱ በራሱ ፈቃደኝነት ነው ይህንን የሰራልን እና ኢዜአ ስፖርት ያንን ሰምቶ ኢዜአ ስፖርት ነው ማለት ይቻላል። እና ይሄ እንግዲህ signature tune ምንድነው? በዩቲዩብ audio library ዎች ውስጥ ፕሮግራም content ልክ እንደኛ ቀርጸው ለሚሰሩ ከ copyright ነጻ የሆኑ ሙዚቃዎች ተቀምጠዋል እና ይሄ ሀብታሙ አባቡ ለሰራው ID ከስር የሚሄደው መለያ ሙዚቃ signature tune እንግዲህ አሮራ ብሮይሌስ በሚባሉ ባንዶች፣ የአሜሪካ ባንድ ነው፣ black metal ባንድ ነው እና የእነሱ ነው የሚሄደው ኢዜአ ስፖርት ሲጀምር እና Bird Creek የሚል ነው ይሄ የምንጠቀምበት ይሄ signature tune የኢዜአ ስፖርት። አንድ ወፍ እንዴት ክንፏን አማታ ትነሳለች። የሙዚቃው ድርሰት እዚህ ላይ ያተኮረ ነው እና በዩቲዩብ audio library በነጻ የተቀመጠ ነው። የኢዜአ ስፖርት ከተጠቀመበት በኋላ ደግሞ በኢዜአ ስፖርት ባለቤትነት ስር ነው ያለው። ምክንያቱም አንድ ሙዚቃ ወስደህ ከዩቲዩብ audio library ውስጥ አምጥተህ ስትጠቀም መጀመሪያ በተጠቀመው ሰው ነው ያ ነገር የሚሆነው እና እንደዚህ content create ለሚያደርጉ የተሰራ ነው እና እሱን ማንሳት እንችላለን ማለት ነው። እንግዲህ ለሀብታሙ አባቡ አሁን ምስጋናዬን ማቅረብ እፈልጋለሁ። ግዴታ signature tune ID ዎች በጣም ወሳኝ ናቸው ለፕሮግራም፣ ፕሮግራሙን ሙሉን የሚሸከሙ፣ በመሀልም ያለውንም bridge እንደዚሁ እሱ ነው መሸጋገሪያ የሰራልን እና እሱን ማመስገን እፈልጋለሁ።
ሙሴ የምትጨምረው ካለ?
አዎ፣ በዚህ ስፖርት ፕሮግራም እንግዲህ ያው የጀመርነው በኦሬገኑ ነበርና ፕሮግራሙ ተጀምሮ base እንዲይዝ፣ መሰረት እንዲይዝ አስተዋጽኦ ያደረግከው አንተን በጣም ማመስገን እፈልጋለሁ። እኔ ብዙ ያው የ broadcast ሰው አይደለሁም። በ print media ውስጥ ነው ረጅም ጊዜ ያሳለፍኩትና በዚህም ከመጣሁ በኋላ የጽሁፍ ስራዎች ላይ ነው በአብዛኛው ትኩረቴና broadcast ስራዎች ላይ እንድገባ በማበረታታት አስተዋጽኦ የፕሮግራም እንዲቀጥል ዘላቂነት እንዲኖረው በማድረግ የተወጣው ሚና ቀላል አይደለም። ፕሮግራሙ በአንድ ክስተት በኦሬገኑ ክስተት ቢጀመርም ፕሮግራሙ ቀጣይነት እንዲኖረው መሰረት በመጣል የአንተ አስተዋጽኦ ነበረበት። ሌሎች የየክፍል ኃላፊዎችም አስተዋጽኦ ነበረበት ማለት እችላለሁ። ከዛ ውጭ ግን አቶ ሰይፈ ደርቤ የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ትኩረት በመስጠት፣ ድጋፍ በመስጠት፣ በማበረታታት የፕሮግራም እንዲቀጥል፣ ነጋሲ አምቤ ምክትል ዋና ስራ አስፈጻሚ ድጋፍ በማድረግ ስቱዲዮችም እንድንጠቀም በመፍቀድ ትልቅ አስተዋጽኦ አድርገውልናል። የከፍተኛ አመራሩ ትኩረት ሰጥቶታል። በ editorial ም የዚህ አሁን ወደ አየር ሊወጣ ነው፣ የስቱዲዮ አስመርቆም በስራ ላይ ይገኛልና ይህንን ስራ እንድንሰራበት ከፍተኛ አመራሩ ከፍተኛ አስተዋጽኦ አድርጎልናል። በስም ቢጠራ ብዙ ነው የሚሆነውና ሁሉም team፣ ቪዲዮ editor ኦች፣ ዳይሬክተሮች፣ የተለያዩ ይሄ በዚህ ስራ ላይ የተሳተፉ ሰዎች በሙሉ ልናመሰግናቸው እንወዳለን። ያው እንግዲህ ለቀጣይ ፕሮግራም ለመቀጠል የዚሁ ላይ የ team ትብብር ወሳኝ ነው። በቀጣይ በሌሎች ተጨማሪ ስራዎች፣ በአዳዲስ ስራዎች በሶስተኛ ዓመት እንገናኛለን ብዬ አስባለሁ።
አዎ፣ የኢዜአ ስፖርትን ኢዜአ ስፖርት አድርጎ continuous አድርጎ ለመሄድ ከላይ ጀምሮ እስከታች ያለው የኢዜአ አመራር የራሱን አስተዋጽኦ አድርገዋል። ድረገጽን ጨምሮ ድረገጽ ክፍልም ያሉ ሰራተኞች በሙሉ ለእኛ ለኢዜአ ስፖርት ያላቸው አመለካከትም ቀና ነው እና ይህን ፕሮግራማችንን ከማስተናገድ አንጻርም የእነሱ ሚና ከፍተኛ ነው። ኤልሲ የምታመሰግኛል?
እንግዲህ ይሄ ፕሮግራም ተመልካች ጋር እንዲደርስ እንግዲህ የሁሉም አሻራ አለበት ብዬ አስባለሁ። እዚያ ውስጥ የሚሰራ ሰራተኛ በተለየ ግን የ production team ኡን ላመሰግን እወዳለሁ። ምክንያቱም ይሄ ስራ ተመልካች ጋር እንዲሰራ በጥራት የሚሰሩት እነሱ ስለሆኑ እነሱን አመሰግናለሁ። ሌሎች ካሜራ ማኖችን ሁሉ አመሰግናለሁ። በተጨማሪ ደግሞ ይሄን crew አመሰግናለሁ። Committed ሆኖ ይሄን ስራ ሰርቶ ለተመልካች በማድረስ የተለየ እንትን ስላለው ላመሰግን እወዳለሁ። ሁላችሁም አመሰግናለሁ።
ተመልካቾቻችን፣ የኢዜአ ስፖርት ሁለተኛ ዓመት ልዩ ዝግጅትን አስመልክተን ያቀረብነው ፕሮግራማችን ይህንን ይመስላል። ከፕሮግራሙ ጋር ቆይታ ያደረግነው እኔ ሀብታሙ አክሊሉ ፕሮግራሙን በመምራት፣ ኤልሳቤት ቀናው፣ ሙሴ መለሰና ይስሐቅ ቀለመወርቅ አብረን ቆይታ አድርገናል። ባለፈው ዓመት ያቀረብናቸው ፕሮግራሞች ምን ይመስላሉ የሚለውን እሱን አቅርበንላችኋል። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ጊዜ።